የተረጋገጠ ወንጀል ተሰርቶ ተተጣራና ከተረጋገጠ በኋላ መቀጣት ካለበት አንድ ሰው በቅጣት አሰጣጥ እንኳን ወሰን እንዲያልፍ አይፈቀድም ይላል። አላህ Subhanahu Wa Ta'ala ያስቀመጠውን መቀጫ ሳይጨምሩ ሳይቀንሱ፣ እንዲሁም ረሱል አለይሂ ሰላቱ ወሰላም በሐዲስ ደረጃ ከሆነ በሰጡት መመሪያ መሰረት እንጂ አንድ ሰው ወንጀለኛ ነው ብሎ ማንኛውንም ሰው እንዲያሰቃይ አይፈቀድለትም ማለት ነው። እና አደሙ ዚያደቲ አላ ሚቅዳር الحد፣ ይሄን ያህል ግርፋት ይገረፍ ተብሎ ተታዘዘ ከዛች ማለፍ የለም አንዲት እንኳን ነገር ማለት ነው። ففي حالة تطبيق الحد على الجاني፣ ወንጀሉን በፈጸመው ሰውዬ መቀጫ መፈጸም አለበት ተብሎ ከተወሰነ በዛ ሁኔታ لا تحمل الشريعة أي معنى للقسوة على الشخص المقام عليه الحد፣ ያ መቀጫው የሚሰጠው ግለሰብ ሸሪዓ አዟልና እንዲቀጣ ወይም እንዲገረፍ እንደፈለጋችሁ ቀጥቅጡት ብሎ ልቅ አርጎ አይደለም የሚያዘው ማለት ነው። ያን ሰውዬ ጭካኔ እንዳይፈጸምበት ይከላከላል ሸሪዓተል ኢስላም ማለት ነው። አልሙቃሚ ዐለይሂ الحد ማለት መቀጫው የሚሰጠው ሰውዬ ከታዘዘው በላይ አንዲት ነጥብ እንኳን እንዳይጨመርበት ይከለክላል ማለት ነው። በራአት ሐለሁ፣ እንዳውም የሰውየው ያ መቀጫ የሚወስደው ሰውዬ መቀጫው የሚሰጠው አሁን ባለበት ሁኔታ ይችለዋል ወይ የሚለውንም ግምት ውስጥ ያገባል ማለት ነው። ለምሳሌ ህመምተኛ ከሆነ ወይም ደግሞ ሽማግሌ ደካማ ከሆነ በቀላል ነገር ቢቀጡት ህይወቱ አደጋ ላይ ሊወድቅ ይችላል። ያንን እንኳን ሳይቀር ግምት ውስጥ አስገብቶ በሚችልበት ሁኔታ ነው የሚሰጠው ማለት ነው። ፈፊል ቀትል የጅቡ አን ተኩነ الآلة حادة፣ ሌላው ቀርቶ መገደል አለባቸው ተብሎ የተፈረደባቸው ወንጀለኞች መገደል ካለባቸው በፈለገው መልክ ቀጥቅጠህ ግደለው አይደለም የሚለው ማለት ነው። እንግዲያውሳ በማያሰቃይ መልኩ በስለታማ መሳሪያ በአንድ ጊዜ በቅጽበት የሚጨርስ መሆን አለበት። ያላ የተዓረض المقتول للتعذيب፣ የሚገደለው ሰውዬ ያው መገደሉ ካልቀረ ተጨማሪ ስቃይ እንዳይደርስበት ጥንቃቄ ይደረጋል ማለት ነው። ማሰቃየት አይፈቀድም። ወየዱሉ على هذا ለዚህ አባባል የሚያመለክተን ما قاله النبي محمد صلى الله عليه وسلم إن الله كتب الإحسان على كل شيء፣ አላህ Subhanahu Wa Ta'ala በሁሉ ነገር ላይ ኢህሳን ስራ ማሳመርን ጽፎባችኋል። የምትሰሩትን ስራ ስርዓቱን ጠብቃችሁና አሳምራችሁ ፈጽሙት ብሎ አዞናል ማለት ነው። እና ኢህሳን በሁሉ ነገር አለ። ፈኢዛ ቀተልቱም ፈአህሲኑል ቂትላ፣ ሌላ ቀርቶ በግድያ ጊዜ እንኳን አገዳደልን ማሳመር ራሱ ኢህሳን ይባላል። እንግዲህ አንድ ሰው በቀላሉ ሳያሰቃይ የሚገለውና በቁሙ ቁም ስቅል አሳይቶ አሰቃይቶ የሚገለው እኩል አይደለም ማለት ነው። በመሆኑም ሰውም ይሁን እንስሳም ይሁን መሞት ያለበት ከሆነ በስርዓቱ በቀላሉ ማሳረፍ አለብህ ማለት ነው። መግደል ከፈለጋችሁ ስትፈልጉ የሚፈቀድ ከሆነ ሲያሟቹን በማያሰቃይ መልኩ አሳምሩ። ፈኢዛ ዘበህቱም እንስሳዎችን ስታርዱ ፈአህሲኑ ዚብህ፣ አስተራረዱን አሳምሩ። ያው ሊገደል ነው ብላችሁ አታሰቃዩት ማለት ነው። ወሉሂደ አሐድኩም ሸፍረተሁ፣ አንድ ሰው እንስሳውን ለማረድ ሲፈልግ በደምዳማ ቢላዋ እንዳይገዘግዘው እንዳያሰቃየው ስለታማ ይሁንና ወዲያውኑ በቅጽበት ቆርጦ የሚጥል መሆን አለበት። ወሊሩህ ዘቢሐተሁ፣ የሚያርደውን እንስሳ ወዲያውኑ በቅጽበት ያሳርፈው እንጂ በደመደመ መሳሪያ እየገዘገዘ እንዳይውል ማለት ነው። ወከዛሊከ ነውዑል ጀልድ الذي جاءت به الشريعه፣ እንዲሁም በግርፋት ይቀጣሉ ተብሎ የተፈረደባቸው ሰዎች በግርፋቱ በሚሰጣቸው ጊዜ ስርዓቱን ጠብቆ መሆን አለበት ማለት ነው። ወልጀዱ ሙዕተዲሉ፣ መካከለኛ የሆነ ግርፋት ነው የሚሰጠው። فإن خير الأمور أوسطها፣ ማንኛውም ነገር መካከለኛ ሚዛን መሆኑ ይፈልጋልና ማለት ነው። وقد بينه الإمام علي بن أبي طالب رضي الله عنه። ይህንን በተመለከተ ኢማሙ አልይ ብኑ አቢ ጣሊብ እብኑ አሚ ረሱል በጣም من العلماء الراسخين ነበሩና ብዙ ጊዜ ኋላም በስልጣን ላይ ሲሆኑ በተጥቢቅ አሳይተዋል አሰራሩን ማለት ነው። فقال هو ضرب بين ضربتين፣ መገረፍ አለባቸው የተባሉትን ሰዎች ስንገርፍ በምን መጠን እንግረፋቸው ሲሏቸው በሁለት መካከል አድርጉ። በጣም ጭካኔ በተሞላበት መልኩ በኃይል ሳይሆን እንዲሁም ደግሞ በጣም ተንከፍ ብሎ ለይስሙላ ሳይሆን መካከለኛ አድርጉ። ለምሳሌ አስካሪ መጠጥ የጠጣ ሰው 80 ጅራፍ ይገረፋል ከተባለ ያ 80 ግርፋት ሲገረፍ እንዲሁ ዝም ብለህ እንደ ጨዋታ ተንከፍ ተንከፍ ታረገው ግርፋት አይባልም ማለት ነው። ምክንያቱም ግርፋት ማለት ለሌሎች ወንጀለኞች ማስፈራሪያ ነው። በኃይል ሲገረፍ ሲያው ሌሎቹ አደብ ይገዛሉ ማለት ነው። ዝም ብለህ ቸብ ቸብ ካረከው እችማ ምን ትጎዳለች ይልና ሌላው ይንቃታል ማለት ነው። እንደገና ደግሞ ባለ ኃይል እንትን ታልከው ሰውነቱ ውስጥ የሚላላጥ ይሆናል ማለት ነው። ስለዚህ በቀላሉም በጣም አታቅልሉም፣ በጣምም አታክብዱት፣ መካከለኛ አድርጉት ይሉ ነበር ይላል። እንግዲህ በዚህ አላህ በወሰነው ሁዱድ በመቀጣት በግድያም ደረጃ ራህማ የተሞላበትና ሁኔታዎችን ያገናዘበ ስርዓት ከሆነ በሌላው ደግሞ ኢህሳን ባለበት ቦታ ወሰኑ የሌለው ይሆናል ራህማው ማለት ነው። እና የማይገባበት ነገር የለም። በግድያ ደረጃ እንኳን ከራህማ ጋር ተያያዘ ተደርጎ ነው የተቀመጠው ማለት ነው። خامسا منع الشريعة التطاول على المحدود። እንዲሁም ሸሪዓት الاسلام አንድ ወንጀለኛ በወንጀል ተከሶ በሚረጋገጥና በሚፈረድበት ጊዜ ያ ወንጀለኛ ሰዎች በጥላቻ ሊያመናጭቁትና ሊሰድቡት ሊያዋርዱት አይፈቀድም ማለት ነው። አላህ ይሄን ያህል ይሄን የሰራ ይሄን ያህል ቅጣት ስጡት ብሏል። ያችን አላህ ያላትን ቅጣት ዝም ብለህ ነው የምትሰጠው እንጂ አንተ እንዴት ታደርጋለህ፣ አይን ይፍሰስ ጥርስ ይርገፍ ምናምን እያልክ ልሰድበውና ልታንከላክለው አይገባም ማለት ነው። ተጣውል ማለት አንተ እንግዲህ የበላይ ራስህን ቅዱስ አድርገህ እሱን እንደ ርኩስ አድርገህ ልታዋርደው ልታመናጭቀው አይፈቀድልህም። ትርፍ ቃል እንግዲህ አላህ ይሄን ያህል መቀጫ ስጡ ካለ አንተ በቃል ደረጃ እንኳን እሱን የምታስቀይም ቃል ከተናገርክ መቀጫ እንዲጨምርክበት ይቆጠራል፣ ወንጀለኛ ትሆናለህ ማለት ነው። እና አላ ሚቅዳር الحد አላህ በወሰናት መጠን ብቻ ነው መቀጫውን የምትሰጠው። ቃል እንኳን ስድብ ምናምን አትጨምርበትም ማለት ነው። እንዴት እንዲታረጋለህ አንተ ምን አይነት ባለጌ ነህ ምናምን ታልከው መቀጫ እንዲጨምርክበት ይቆጠራል ማለት ነው። ሰዋኡን ቢሸትሚን አው ሰቢን በመርገምም ሆነ በመስደብ፣ አውል ከላሚል ፋህሽ ወይ አስቀያሚ ቃል በመናገር፣ አውል በዲ ወይም አላስፈላጊ ልፍለፋ በማድረግ ሰውየውን ሞራል መንካት አይፈቀድም። ወذلك جبرا لنفس المحدود ያ የሚቀጣው ሰውዬ አላህ ያዘዘውን መጠን ብቻ ነው መቀጫ መስጠት ያለበት እንጂ ከዛ ጨምረህ ከሰጠኸው ሞራሉ ይነካል፣ ሰው በቃ እንዲያዋረደው ይሰማዋል ማለት ነው። ወተጥይበ ለኻጢር አህሊሂ እንዲሁም ደግሞ የቤተሰቦቹን ክብር መጠበቅ አለብህ። ማንም ወንጀለኛ ያው ከጀርባው ቤተሰብ አለ። አላህ ያዘዘውን ከሆነ ሙስሊሞች ከሆኑ የጌታ ትእዛዝ መፈጸም አለበት ብለው ሁላቸውም ይስማማሉ። ግን ከዛ በላይ ዳኛ ወይም አስፈጻሚ ፖሊስ ምናምን ሲያመናጭቀው ካዩ ሞራላቸው ይነካል ማለት ነው። ይሄን ያህል የሚያዋርደው ለምንድን ነው? አላህ ያዘዘው መቀጫ ይስጠው ነው የሚለው ማለት ነው። فقد جلد النبي محمد صلى الله عليه وسلم رجلا في حد الخمر እና ይሄንን አባባል እንግዲህ በተግባር እንዴት እንደተፈጸመ ለማሳየት ነብዩ አለይሂ ሰላቱ ወሰላም በነበሩበት ጊዜ የሆነ ሰው ኸምር ጠጥቷል ተብሎ ተከሶ መጣ ማለት ነው። መጠጣቱም ተጣርቶ ተደረሰበት፣ እሱም አመነ። ከዛ በኋላ እንግዲህ ከጠጣ የጌታን ትእዛዝ መፈጸም አለበት ብሎ ተፈረደበት እንዲገረፍ ማለት ነው። እና የታዘዘውን ግርፋት ተሰጠው። ፈለመን ሰረፈ የሚገርፉት ሰዎች ገርፈው ካበቁ በኋላ ከዛ ሲንመለስ ቃለ ባዕዱል ቀውም አብረው ከነበሩት ሰዎች አንዱ አኽዛሁ አላህ አለ። እንዴት ሙስሊም ሆኖት ያበቃ እንዲህ አይነት አላህ የከለከለውን ነገር ይሰራል፣ አላህ ያዋርደውና የወራዳ ብሎ ተናገረ ማለት ነው። ይሄን ሲል ነብዩ ሰሙ። ፈቃለ ነብዩ ሰለላሁ ዐለይሂ ወሰለም ላ ተቁሉ ሀዛ፣ ለምን እንድትላለህ አንተ ይሄንን ስድብ እኮ መቀጫ እየጨመርክበት ነው። የአላህን መቀጫ ሰተን እየተመለስን ነው። አንተ የራስህን መቀጫ መስጠት ጀመርክ እንዴ አሉት ማለት ነው። ሱብሃንአላህ። ላ ተቁሉ ሀዛ ላ tuዒኑ ዐለይሂ ሸይጣን። መጀመሪያውንም ያው አላህ ይህንን ወንጀል እንዲሰራ የፈረደበት ሸይጣን ገፋፍቶ ነው፣ በሸይጣን አማካይነት ነው ይህን ነገር እንዲሰራ ሸዋውን መቋቋም አቅቶት እችን ወትሮ የለመዳት እንግዲህ መጠጥ ማንም አላየኝም መስሎት ነው የጠጣው። ሸይጣን መጀመሪያውኑ እንደዚህ ጠላታችን ስለሆነ እንደዚህ ነው እሱ ፉርሳ ካገኘ ሰዎችን የሚያታልለው።
ወንድማችሁ ነው እኮ ላ ኢላሃ ኢለላህ የሚል አብሯችሁ የሚሰግድ ሰው ነው። ሸይጣን ተጠናወተውና ይሄንን ስራ እንዲሰራ አደረገው። እናንተ ደግሞ የሰይጣን ተባባሪ ትሆናላችሁ እንዴ አሉ። አኽዛሁላህ ታልክ አላህ ያዋርደው እያልክ ነው። ሸይጣንም እንዲጠፋ እየጣረ ነው፣ እናንተም እንዲጠፋ ትጥራላችሁ። እናንተ ታለበት ነገር እንዲወጣ ነው መርዳት ያለባችሁ፣ በመምከር በማግባባት በማስረዳት እና ወደ ኸይር እንዲመጣ መገፋፋት ሲገባችሁ እንደገና አኽዛሁላህ እያልክ የሸይጣን ተባባሪ ሆነህ በሌላ በኩል ሰይጣን ይጎተጉተዋል፣ አንተ ደግሞ እየረገምክ በርግመት ወደ ወንጀል እንዲመለስ ነው የምታረገው በማለት ተቆጡ ማለት ነው። ወለዓኑ አኸረ እንዲሁም ቀድ ሁደ በሌላም ጊዜ እንደዚሁ የሆነ ሰው ወንጀል ሰርቶ በዛ መቀጫው ሲሰጥ አንዱ ለዕነቱላህ ዐለይከ አለ ማለት ነው። ፈቃለ ነብዩ ሰለላሁ ዐለይሂ ወሰለም ላ ተልዓኑሁ፣ ለምን ነው የምትረግመው አሉ። አንተ አላህ ያዘዘውን ቅጣት ስጠው፣ ከዛ በላይ አንተ እርግመት እኮ ስታረግ እየዞለምከው ነው። እርግመትም ጨምሩለት አላለም አላህ። ለምንድን ነው ተጨማሪ ቃል አላስፈላጊ ቃል የምትናገረው ካሉ በኋላ እንዳውም ፈወላሂ ማ አሊምቱ ኢላ አነሁ ይሕቡላህ ወረሱለሁ አሉ። ይሄ ሰውዬ አንተ እንደ ርኩስ አይተህ ትረግመዋለህ እንጂ እኔ እስካወቅኩ ድረስ አሉ ይሄ ሰውዬ አላህና መልእክተኛውን ይወዳል። ያው ነፍሱን ማቸነፍ አቅቶት ሰይጣን አሸንፎት እንጂ ሙኒፋቅ አይደለም፣ ኢናድ አይደለም ይሄን ነገር እንዲሰራ ያደረገው። አላህና መልእክተኛውን እየወደደ ሰው ነውና ተሳሳተ። ስለዚህ የተሳሳተውን ወንድማቸውን ደግሞ እንዳይለመድ ወንድሜ አደራህን ምናምን ብላችሁ በለስላሳ ቃል መምከር ሲገባችሁ አላህ ይርገምህ ትለዋለህ ወይም አኽዛሁላህ ትለዋለህ። ይሄን ታላችሁ እናንተ ወንድሞቻችሁን በመርዳት ፈንታ ሰይጣን እየተባበራችሁ ነው በማለት ተቆጡ ይላል። ይሄ ሁሉ ምንድነው የሚያሳየው? ሸሪዓተል እስላም በማንኛውም መልኩ ርህራሄ የተሞላበት መሆኑን ነው የሚያሳየን ማለት ነው። ሳዲሰን ሙራዓቱሃ ሊአህዋል المحدودين። አሁንም ሸሪዓተል እስላም ተንፊዝ በሚደረግበት ጊዜ በስራ ላይ ሲውል የሚቀጡትን ሰዎች አህዋል ተጨባጭ ሁኔታቸውን ግምት ውስጥ አስገብቶ ነው የሚሰጠው። ይሄን ያህል ግረፉት፣ ይሄን ያህል እንዲያደርጉ ተብሎ የተሰጠው መቀጫ የሰውየውን ማንነት ሳታገናዝብ ዝም ብለህ አትሰጠውም ማለት ነው። ፈለማ ካነ المقصود من إقامة الحد ወንጀለኞችን ወንጀል ከሰሩ በኋላ አላህ የመደበላቸውን ቅጣት በመስጠት የሚፈለገው هو تقويم الشخص الذي ارتكب الجرم፣ ያ ወንጀል የሰራውን ሰውዬ ያንን ወንጀል እንዳይሰራ ለመከላከል ለወደፊት እንዳይለመደው ነው መቀጫ የተደረገው። እንዲሁም እሱን ያዩ ባለጌዎች ከዛ ከመጥፎ ስራቸው እንዲቆጠቡ እንዲታረሙ ነው እንጂ ሰውየውን በጥቃት ልትወጣበት የግል ቂምህን ልትወጣበት አይደለም ማለት ነው። ተቅዊሙ الشخص الذي ارتكب الجرم ወንጀል የሰራውን ሰውዬ ተወላግዷል፣ ከመስመሩ አጋርሏልና ወደ መስመሩ እንዲመለስ ነው ዋናው አላማ ማለት ነው። ለምን حماية للمجتمع እሱም ከመጥፎ ስራ እንዲታረም ማህበረሰቡም ደግሞ እሱ በሚፈጽመው ወንጀል እንዳይጎዳ ጸጥታውን ለማስከበር ነው። من انتشار الجرائم አንድ ወንጀለኛ የፈለገውን ወንጀል እየሰራ ዝም ከተባለ ሌሎችም ባለጌዎች እገሌስ ምን ሆነ እያሉ ወደዛ ይገባሉ። ያ እንዳይሆን ሌሎችም እንዲፈሩ እሱም ደግሞ ያ ነገር የሚያስቀጣ መሆኑን ሲያውቅ ከመጥፎ ስራው እንዲወጣ ነው እንጂ መቀጫ የተመደበው ሰዎችን ለማሰቃየት ተፈልጎ አይደለም። ፈቀድ ካነት الشريعة رحمة بهذا الشخص المحدود። ስለዚህ ያ መገረፍ ያለበት ወይም መቀጣት ያለበትም ሰውዬ ከርህራሄ ጋር ነው መቀጫው መሰጠት ያለበት ነው የሚለው ሸሪዓት الاسلام። ፈዛኒየቱ መተለን ለዚህ ማሳያ ምሳሌ ካስፈለገ ለምሳሌ አንድ ሴት ዝሙት አድርጋለች ተብሎ ተከሰሰና ከተረጋገጠባት ለው ካነት ሐሚለን በዛ በዝሙቷ እርጉዝ ሁና ከተገኘች አው ذات نفاسን ወይም ደግሞ የወሊድ ደም ያለባት ከሆነች ነፍሰ ጡር እንዳለ ሳትወልድ ወይም ደግሞ ደም ያለባት መቀጫ ቢሰጣት በቀላሉ ትሞታለች ብትገረፍ ማለት ነው። ምክንያቱም ሰውነቷ የተረጋጋ አይደለም፣ እንደ ህመምተኛ ነውና የሚቆጠረው ማለት ነው። በዛ ጊዜ እርጉዝ መሆኗ ከታወቀ እስተምትወልድና እስተምትጠነክር መቀጫ አይሰጥም። ወይም ደግሞ የወሊድ ደም ያለባት ከሆነ ደሟ ሳያልቅና ሳትጠራ አትሰጥም። ረህመተን ቢሃ ወቢብኒሃ እርጉዝ በሚሆንበት ጊዜ እሷን ነው ወንጀለኛ የምትቀጣው። በነፍሰ ጡር ሆና ተተቀጣች ግን ልጁም አብሮ ይጠፋል ማለት ነው። ልጁ ወንጀለኛ አይደለም።
እንዲሁም ደግሞ ደም እያለባት ከተቀጣ አንድ ሴት በቀላሉ ትሞታለች ማለት ነው። መገደል የሌለባትን ትገላለህ ማለት ነው። አንተ ወንጀለኛ ትሆናለህ። ስለዚህ እነዚህ ሁሉ እንግዲህ በተጥቢቅ የታዩ ናቸው ማለት ነው። ፈቀድ ኸጠበ አልዩ ብኑ አቢ ጣሊብ በአንድ ወቅት ኹጥባ አደረጉ ይሄን ጉዳይ በማስመልከት። ፈቃል አዩሃ الناس አቂሙ ዐላ አሪቃኢኩም አልሐድ፣ የግል አገልጋዮቻችሁ ባሮቻችሁ ወንጀል ከሰሩ እንዳትሸፍኑ የአላህን ሁዱድ መስጠት አለባችሁ። እንግዲህ በዛ ጊዜ በጦር ሜዳ የሚማርኳቸውን ምርኮኞች ባሪያ ያደርጉ ነበርና እነዛ ባሪያዎች ደግሞ የትዳር እድል ስለማያገኙ ብዙ ጊዜ ይሳሳታሉ ማለት ነው። ስለዚህ በቤታችሁ ውስጥ የሚባልጉ ሰራተኞች ካሉ ያን ነገር ካረጋገጣችሁ ወደኛ ወደ ዳኛው እንኳን ባታመጡ እዛው በየቤታችሁ ወንጀል የሚሰሩ ሰዎችን ሰራተኞቻቸውን መቅጣት ትችላላችሁ አሉ። ማን አህሰነ ሚንሁም ወመን ለም ይሕሲን፣ ኢህሳን ያደረገም ያላደረገም ቢሆን አሉ። ማን አህሰነ ማለት አግብቶ የሚያቅ ተዳር በኋላ የሚማግጥ ማለት ነው። ወይም ደግሞ አግብቶ የማያቅ ቢሆንም ሁለቱም መቀጫ አለባቸው፣ ግን መቀጫው ይለያያል። አግብቶ የሚያቅ ሰው ትዳር ከቀመሰ በኋላ ወደ ሐራም ከሄደ በጣም የለየለት ወንጀለኛ ስለሆነ እሱ በሞት ነው የሚቀጣው ማለት ነው። አግብቶ የማያቅ ከሆነ ገና ከሆነ ግን አይገደልም፣ በ100 ጅራፍ ነው የሚሰጠው ማለት ነው። ባሪያ ከሆነ ደግሞ ግማሽ ይሆንለታል፣ ያ 50 ይሆናል ማለት ነው። በዚህ መልክ እንግዲህ መመሪያ በሚሰጡበት ጊዜ ወመን ፈኢነሁ ለዚህ አባባላቸው ደግሞ ፖለቲካዊ ትእዛዝ ሳይሆን ከነብዩ ያወቁት መሆናቸውን ገለጡ አያይዘው ማለት ነው። ለምን ይሄን ያልኩት በአገልጋዮቻችሁ ላይ ወንጀል መፈጸማቸው ከተረጋገጠ በቤታችሁ ሙሕሰኖችንም ገይረ ሙሕሰኖችንም ተገቢውን መቀጫ ስጧቸው አመጣጥናችሁ ያልኩት አሉ። ፈኢና አመተ ለረሱልላህ ሰለላሁ ዐለይሂ ወሰለም በነብዩ ጊዜ አለይሂ ሰላቱ ወሰላም አንዲት የነብዩ አገልጋይ ባሪያ ነበረች አሉ። እና ዘነት ተሳሳተችና መጥፎ ስራ ላይ ወደቀች ማለት ነው። ፈአመረኒ አን አጅሊድሃ፣ ነብዩ አለይሂ ሰላቱ ወሰላም ይቺ ልጅ እንደዛ አድርጋለች ተብላለችና አጠይቃትና ካመነች መቀጫዋን ስጣት ብለው አዘዙኛል። ፈኢዛ የሐዲሱ አህዲን ቢኒፋስ ሄጄ ስጠይቃት ያው አመነች፣ ግን እርጉዝ እንደሆነችም ተናገር ወይም ወልዳ ገና በወሊድ ደም ላይ ነበረች ማለት ነው። ያነ ፈኸሽቱ ኢን አነ ጀለቱሃ አን አቅቱለሃ፣ እሳቸው ስለ እርግዝና አያውቁም ነበር ማለት ነው። አሁን ነገሩን ጠለቅ ብዬ ስከታተለው እንዳረገዘችና እንዳውም እንደወለደች ተነገረኝ። እንግዳ ገና በኒፋስ ደም ላይ ናት ማለትን አወቅኩኝ። ያነ ነብዩ አለይሂ ሰላቱ ወሰላም ትእዛዙን ፈጸምኩኝ ብለው መጠየቃቸው ስለማይቀር ሄጄ ያን ነገር አጣርቼ ነበረ፣ ግን አሁን በሙናሲብ ሰዓት ላይ አይደለችም ደም ላይ ናት ብዬ ነገርኳቸው። ፈዘከርቱ ዛሊከ ነብዩ በኒፋስ ላይ እንዳለች ስነግራቸው ፈቃለ አህሰንት አሉ። አዎ በዚህ ሁኔታ ላይ ያለች ብትገረፍ ያው ትሞታለች እና ጥሩ አድርገሃል በማለት አወደሱ ይላል። እና ስለዚህ እንግዲህ በሸሪዓተል ኢስላም በሁሉ ነገር ላይ ሰዎችን ለማዋረድና ለማሰቃየት የተመደበ መቀጫ የለም። መቀጫዎች ራሳቸው የወንጀለኞችን ክብርና ህይወት በጠበቀ መልኩ ነው የታዘዙት ማለት ነው። ይሄ እንግዲህ ሆኖ እያለ ተጨባጭ ሁኔታ ዛሬ ግን እስላምን ሰዎች እንደፈለጉ ያብጠለጥሉታል ማለት ነው፣ በአለም ላይ ወደር የማይገኝለትን ስርዓት። ስለዚህ አላህ Subhanahu Wa Ta'ala እንግዲህ ሁሉን ነገር ለኛ በሚበጅና በሚጠቅም መልኩ ነውና ያስቀመጠው። ዲናችንን በማወቅና ማሳወቅ የኛ ኃላፊነት ነው። ይሄን ሁሉ ባለማወቁ ነው ዓለም የሚያወግዘው እስላምን ማለት ነው። እንደገና ተመልሰናል። وعن عمران بن حصين عن امرأة من جهينة እና ከዚህ ጋራ ተያይዞ አሁንም እንደዚሁ ነብዩ አለይሂ ሰላቱ ወሰላም በሁዱድ الاسلام ላይ ርህራሄ የተሞላባቸው ትእዛዞችና መመሪያዎች ይሰጡ እንደነበረ በተጨማሪ ዕምራን ብን ሁሰይን የተባሉ ሱሐቢ አንዲት ሴት ተጁሃይና ቀቢላ መጣች አሉ። በኒ ጁሃይና የሚባል ቀቢላ ተአረብ አለ፣ ከዛ በኩል መጣች። አተት ነብዩላህ ሰለላሁ ዐለይሂ ወሰለም መጣችና ነብዩ ጋር ገባች። ወይሄ ሁብላ ሚነ ዚና ተሳስታ ያው በዝሙት አርግዛ ነው የመጣችው ማለት ነው። ፈቃለት ያ ነብዩላህ አሶብቱ ሐደን፣ እና ማንም አልከሰሳት፣ ማንም አላጋለጣት፣ ኢማኗ ህሊናዋ ነው የከሰሳት ማለት ነው። እና ይሄው ለወት እኔ ተሳስቻለሁ፣ የአላህ ሀድ ወጅቦብኛል፣ فأقمه علي طهرني አለች። ሱብሃንአላህ። እና እኔ አኺራ ጀሀነም አልፈልግም፣ ተጀሃነም እዚሁ ህይወቴን ማጣት እመርጣለሁኝና አጦሃሩኝ ከዚህ ከቆሻሻዬ መቀጫዬን ስጡኝ ብላ ራሷን አጋለጠች ማለት ነው። ያኔ ፈዳአን ነብዩላህ ሰለላሁ ዐለይሂ ወሰለም ወልየሃ ኃላፊዋ የሚሆነውን ሰው የቤተሰብ አባል ካለ ጥሩልኝ አሉና አስጠሩ። ያ ዘመድ ነኝ የሚለው ሰውዬ መጣ። ፈቃለ አህሲን ኢለይሃ እርጉዝ መሆኗን አውቀዋልና ይች ልጅ ያው ራሷን አጋልጣ እንደዚህ ብላ ተናግራለች፣ ሀድ እንዲቆምባት ጠይቃናለች። ይህንን እንግዲህ ማድረግ ሸሪዓተል ኢስላም አያዛትም። እሷ ተውባ ካረገች ፊማ በይነሃ ወበይነ አላህ እስትግፋር ተውባ አድርጋ መኖር ትችል ነበር። ግን ኢማኗ አላስቀመጣትም። እንዴት ኢማንሽን እንዲህ አድርገሽ ዚና ላይ ትወድቂያለሽ? አሁን አንቺ በዚህ ሁኔታ ላይ ከሞት ጀሃነም ነው የሚጠብቅሽ እያለ ህሊናዋ አላስተኛ ስላለ በቃ ተምሰቃይ ጀሃነም ከምገባ እዚሁ ነፍሴን አጋልጬ ለሸሪዓ መስጠት አለብኝ ብላ ወስና መጣች እንጂ ማንም አልከሰሳትም፣ አልጠየቃትም። እና በዚህ መልክ ራሷን መታ ስታጋልጥ እሳቸው እርጉዝ እንደሆነች ስላወቀ በእርጉዝነት ላይ እያለች መቀጫ መስጠት ልጁም ጭምር መቅጣት ይሆናል ማለት ነው። ልጁም አብሮ ሊሞት ነው። ስለዚህ ኃላፊዋን ጠሩና አህሲን ኢለይሃ ይቺ ልጅ እንደዚህ ብላለች፣ መቀጫ እንድንሰጣት ጠይቃናለች። እዛው ራሷን ሸፍና ብትቆይ ምንም አልነበር፣ ጌታ ሊምራት ይችል ነበር። ተመጣችና ለኛ ሪፖርት አረገች። ግን እኛ ደግሞ የአላህን ህግ ተጥቢቅ ማድረግ ግዴታችን ነው። እያወቅን ዝም ብለን መተው ያስጠይቀናል። አሁን ባለችበት ሁኔታ ደግሞ ይሄን ነገር ማድረግ አንችልምና እስከዛ ድረስ አህሲን ኢለይሃ አንተ መጥፎ ነገር እንዳትናገራት፣ ፊትክን እንዳታጠቁርባት፣ ምንም እንዳላደረገች አርገ በእንክብካቤ እስከምትወልድ ድረስ አቆያት። አንቺ እንዳልሽ ደግሞ የመጀመሪያ ወንጀሉ አልበቃሽ ብሎ ሄደሽ ቤተሰባችንን ታዋርጂ እንዲህ አድርጌያለሁ ብለሽ ትናገሪያለሽ ምናምን እንዳትላት። እሷ ያው አላህን ፈርታ ነው ይሄን ያደረገችውና መጀመሪያ ሸይጣን አሳሳታት። አሁን ወደ ጌታዋ ተመልሳለች። የጌታን ትእዛዝ እስከምንሰጥ ድረስ ምንም ነገር ሳታስቀይማት በኢህሳን በጥሩ በእንክብካቤ ያዝና አቆያት። ፈኢዛ ወضعت ፈእቲኒ به ስትወልድና ያው ልጁ ጠንከር ሲል ታመጣታለህ አሉት። እንግዲህ የዛ ጊዜ የአላህ ሀድ ወጅቧል፣ መሆኑ መገደል አለባት አላሉም ማለት ነው። እንዲያውም አህሲን ኢለይሃ ብለው ሰውየው በጥሩ እንክብካቤ ይዟት እንዲቆይ ያዘዙላት ማለት ነው። ፈፈዓለ ሰውየው እሺ ብሎ አማናውን ይዞ ተመለሰ። ኋላ ያው ተወለደችና ተጠነከረ በኋላ ፈአመረ ነብዩላህ ሰለላሁ ዐለይሂ ወሰለም ይዘዋት መጡ። እንዲያውም እክትሷር አድርጎት ነው እንጂ እዚህ ላይ ልክ እንደወለደች ወዲያውኑ ውሰዱኝ አለችና መጣች። በዛ በአቋሟ ላይ ናት፣ ቸኩላለች። በምትመጣ ጊዜ አሁን ነው የተወለደው ለጋ ልጅ ነው። ስለዚህ ማን ያጠባዋል ይሄ ልጅ? ገና አዲስ የተወለደ ልጅ እንዴት ይሆናል? አይሆንም፣ ተመለስ፣ አሁንም አህሲን ኢለይሃ አሉ። ታጥባው ልጇን ልጁ ሲጠነክር ነው አሉ። ተመልሳ ሄደች። አሁን አመት ቆይታ ልክ በአመቱ መጣች ልጇን ይዛ ማለት ነው። ለልጁ ምግብ አስለመደችውና በእጁ ቂጣ ቁራጭ አስይዛ እንደዚህ እየበላ መጣ። የችኳለዋ ማለት ነው። ሱብሃንአላህ። እና ይሄው እስተግና ዐኒ ያ ረሱላህ አለች። እስካሁን ጡት ነበር፣ አሁን ግን ያው ዳቦ እየበላ ነው፣ ይሄው የምታዩት ነው። እኔ በሞት ምንም የሚጎዳው ነገር የለም ብላ ትከራከራለች ማለት ነው። ሱብሃንአላህ። በዚህ መልክ ያንን ካዩ በኋላ ፈአመረ ቢሃ ፈሹከት ዐለይሃ ثيابها ስትገረፍ ወይም መቀጫው ሲሰጣት ሰውነቷ እንዳይጋለጥ ልብሷን በላዋ ላይ በደንብ አርጋችሁ አልብሷት ብለው አዘዙ። ፈሹከ ማለት እንደ ሹድ ዐለይሃ ثيابها ጨርቋን እስከ እግሯ ድረስ በደንብ ሸፍናችሁ አጠንክራችሁ አልብሷት ብለው አዘዙ። ثم امر بها فرجمت ከዛ መቀጫው እንዲሰጣት አዘዙ፣ ተቀጣች ማለት ነው። ثم صلى عليها ከዛም ወዲያው ጀናዛውን አስተካከሉና ሶላተል ጀናዛ ቆሙ። ያንን በሚያይ ጊዜ ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ በጣም ገረመው ማለት ነው። تصلي عليها ነብዩላህ ወቀድ ዘነት እቺ ዝሙት አድርጋ በብልግና ራሷን አጋልጣ የመጣች ባለጌ ላይ እንዴት ሰው ሶላተል ጀናዛ ይሰግዳሉ በማለት ተቃውሞ አሳዩ ዑመር ማለት ነው። ያኔ ረሱል ምን አሉ? ፈቃለ ለቀድ ታበት ተውበተን አንተ ወንጀሏን ብቻ ነው የምታስታውሰው ተውባዋን ሳታይም እንዴ አሉ። ያሷ የተወበተችው ተውባ እኮ ለው ቁሲመት በይነ 70 من اهل المدينه በመዲና ውስጥ የታወቁ ወንጀለኞች 70 ወንጀለኞች ቢመጡና የሷ ተውባ ለነሱ ቢወዛ ሁሉንም ያስምራል አሉ። ሱብሃንአላህ፣ አላህ ተውባን ምን ያህል እንደሚወድ ማለት ነው። 70 ወንጀለኛ እንግዲህ ያ ሁሉ ሰው ለጀሃነም የሚያበቃ ወንጀል ሰርቶ እሷ አሁን የተወበተችውን ተውበት የአንድ ሰው ስራ ለሌላ አይሆንም እንጂ ቢሆን ኑሮ ለ70 ቀንደኛ ወንጀለኛ ብናወዛው እንኳን ሊያስምራቸው ይችላል እንኳን ለሷ በማለት መልስ ሰጡ ማለት ነው። ወሀል ወጀድተ ተውበተን አፍደለ من أن جادت بنفسها لله። እና ወንጀሏን እርግጥ ሰው ናትና ተሳሳተች፣ ሰራች። ግን ተውባዋ ነፍስን ያህል መተኪያ የሌለውን ነገር ማንም ሰው ከሚወደው ሁሉ የበለጠ የሚወደው ነፍስን ነው አይደል እንዴ? የምትወደውንና የምትሳሳላትን ነፍስ ለሰይፍ አሳልፋ ስትሰጥ እንዲህ አይነት ቸርነት አይተህ ታውቃለህ እንዴ? ሰው ገንዘብ ሰጠ ገሌ ቸር ነው ይባላል። ነፍሱን የሰጠ ሰውስ ምን ይባላል? ነፍስ እንግዲህ መተኪያ የሌላት ነፍስ ናት። መኖር አልፈልግም ይሄን ወንጀል ሰርቼ የጌታ ትእዛዝ ይፈጸምብኝ ብላ መምጣቷ ማንም ሳያጋልጣትና ሳይከሳት እኮ በጣም እንግዲህ ለአላህ የሚያስደስተውን ነገር ለመስራት ያላትን ዝግጁነት ነው። ስንት ጊዜ ነው እየመለሷት ከርማለች አመት ሙሉ ደርሻለሁ አሁንም ስጡኝ ትላለች። አረ በዚህ መካከል አንድ ነገር ቢሆን ዝም ብዬ በሞት ወንጀል ይዤ ልሄድ ነው እያለች እየተጨነቀች ነው ያለችው። እና ወፊ ሪዋያ በሌላው ሪዋያ በይነ 70 من اهل المكس ይላል። 70 የመክስ ስራ የሚሰሩ ወንጀለኞች። መክስ ማለት ሰዎችን ያላግባብ ገንዘብ የሚበዘብዙ ሰዎች ማለት ነው። እና ምንም አገልግሎት ሳይሰጡ ሰዎችን እዳ የሚያለብሱ ይሄን ያህል ቀረጥ ይሄን ያህል ግብር ምናምን እያሉ ስልጣናቸውን ተጠቅመው የሚበዘብዙ ሰዎች እንግዲህ በጣም አላህ ዘንዳ ከባድ ነው ወንጀላቸው። የዛ አይነት ወንጀል የሰሩ 70 ወንጀለኞች እንኳን ኑረው የሷ ተውበት አይነት ለነሱ ቢከፋፈል እንኳን ሊያስምር ይችላል። ስለዚህ አላህ إن الله يحب التوابين ويحب المتطهرين እንዳለው ሰዎች ሰው ናቸውና ሊያጠፉ ሊሳሳቱ ይችላሉ። ተተሳሳቱ በኋላ ግን ከልባቸው ተጸጽተው እንደዚህ ሴት የሚመጡ ካሉ እነዛን እንዳጠፉ አይደለም የሚያያቸው፣ በጣም በአክብሮት ነው የሚቀበላቸው። ይحب التوابين አለ። ተመላሽ ወደ ጌታቸው ተጸጽተው የሚመለሱትን ሰዎች ይቅርታ ያደርግላቸዋል አይደለም፣ ይወዳቸዋል። ይሄንን አቋም በመውሰዳቸው አላህ ልዩ ወዳጅ አድርጎ ይዛቸዋል ማለት ነው። ወይሁቡል ሙተጠሂሪን እንደውም ሙተጠሂሮችን ወደ ኋላ አደረገ ማለት ነው። ሙተጠሂር ማለት መጀመሪያውም ከመጥፎ ከቆሻሻ ስራ የጸዱ ንጹሃን ማለት ነው። እና አጥፍተው የተመለሱትን ይወዳል፣ ንጹሃኖችንም ይወዳል አለ። ለምን እነዛኞቹ ጋራ ወደ ኋላ ቢያረገው ሙተጠሂሮችን ቢያስቀድም ያው እኛ በተዋረር ነው ብለው ቀስማቸው እንዳይነካ ተዋቦችን እወዳለሁ ሙተጠሂሮችን እንደምወዳለ ማለት ነው። ይሄ ሁሉ እንግዲህ ወንጀለኛ የታወቁ ወንጀለኞች ራሳቸው በራሳቸው ያጋለጡት እንኳን ሳይቀር አላህ በዚህ መልክ ነው የሚያያቸው። እና እንግዲህ ይሄ ሁሉ እያለ ሰዎች ግን እስላምን እንደ ጨካኝ እንደ ጨፍጫፋ አድርገው የሚስሉት ብዙዎቹ ናቸው ማለት ነው። ወለም ተእሙር الشريعة الاسلامية الشخص اذا وقع في معصية። አሁን እቺ ልጅ እንዳደረገችው ሸሪዓተ الاسلام አንድ ሰው ወንጀል ላይ በሚወድቅበት ጊዜ ራስህን እንዲህ አጋልጥ ብሎም አያዝም። ወንጀል ሰርቻለሁ ብለህ ራስህን ለህግ ማጋለጥ አለብህ ብሎ አያዝህም ማለት ነው። አሁንም ያው ረህማ ነው። አንተ በራስህ ፍላጎት ተአኺራት ጀሃነም እንደው ይሄ ይሻለኛል ብለህ ከመጣህ ይቀበልሃል ማለት ነው። አለበለዚያ ወንጀል የሰራ ሰው ሁሉ እየመጣ ፍርድ ቤት ሪፖርት ማድረግ አለበት፣ ራሱን ማጋለጥ አለበት ብሎ ደግሞ አያዝም። ለምን? ሰውን ማስጨነቅ አያስፈልግምና ማለት ነው። أن يقول عصيت فأقيموا علي الحد። አሁን እቺ ሴትዮ እንግዲህ በራሷ ፍላጎት ነው ከሁለቱ ቅጣት ማንኛው እንደሚብስባት አመዛዝና ያው ኢማኗ ስለ ገፋፋት እንጂ ማንም ሰው አልከሰሰም አላጋለጣትም። እሷ በገዛ ፍቃዷ ነው የመጣችው። እስላም ደግሞ አንድ ሰው ምን ይሰራል፣ ምን ያወራል፣ ምን ያስባል እያላችሁ ስለላ ሂዱም አይልም ማለት ነው። ወላ ተጀሰሱ ነው የሚለው። እና እንደዛ ከመሆኑ ጋር ግን እሷ ሞራሏ ራሷ አላስቀምጣት ስላለ ነው የመጣችው እንጂ ይሄን ካላረግሽ በስተቀር አላህ ይጠይቅሻል ብሎም ያስፈራራት ሰው የለም ማለት ነው። ወኢነማ አመረቱ ቢተውበቲ ወሩጁዕ ኢለላህ። አንድ ሰው ከባድ ወንጀልም ቢሰራ ከልብ ተጸጽተህ ወደ ጌታ ተመለስ ነው የሚለው። በአንተና በጌታ መካከል ያለውን አንተ ታውቃለህ። ስለዚህ አንተ ከልብ ተጸጽተህ ከተመለስክ ሽሩጦት ተውባን ካሟላህ ራስክን ለግድያ ወይም ለአደጋ አሳልፈህ ስጥ ብሎ አያዝም ሸሪዓተል ኢስላም ማለት ነው። ወየስቱራ አላ ነፍሲሂ ወንጀል የሰራ ሰው ራሱን አጋልጦ መስጠት የለበትም፣ ራሱንም ቤተሰቡንም ያዋርዳልና ማለት ነው። እና ጌታ ለሰው ካልተናገራችሁ ራሳችሁን ካላገለጣችሁ አልቀበላችሁም አላለም። ቱቡ ኢለላህ ተውበተን ነሱሃ ነው የሚለው። እና ቁል ሊዒባዲ الذين اسرفوا على انفسهم لا تقنطوا من رحمة الله ነው እንጂ ያለው ሂዳችሁ የዳኛ ፊት ተናዛችሁ ቅጣት መቀበል አለባችሁ፣ ይሄን ካላረጋችሁ አልቀበልም አላለም። ተውባ ሸርጡ ተተሟላ ማንም ሰው ሳይሰማ ራስህ ልጨርሰው ትችላለህ ማለት ነው። ወላኪን حرقة الذنب وألمه ግን ይቺ የሰሃቢያ ረዲየላሁ ዐንሃ ያ የሰራችው ወንጀል ውስጧን ህሊናዋን እያቃጠላት እንቅልፍ ነስቷታል ማለት ነው፣ ያሰቃያት ነው። ስለዚህ እንደዚህ ከምሰቃይ ሁል ጊዜ እድሜ ልኬን በቃ መቀጫዬን ወስጄ እፎይ ማለት በአላህ በኩል ያለው ሁኔታ ቢስተካከልልኝ ይሻላል ብላ ራሷ ናት የወሰነችው ማለት ነው። እንደ ኡናሲን ቀድ በለገ الኢማኑ ሚንሁም አቅሷ መራቲቢህ الዑልያ። እቺ ሴትዮ ኢማኗ በጣም ከፍተኛ ደረጃ ላይ ነው ያለው። የዛ አይነት ኢማን ያለው ሰው ወንጀል ተሸክሞ ዝም ብሎ መኖር አይችልም። እና ያው ሰውናትና ተሳሳተች፣ ግን ኢማኗ ቀላል ሰው አልነበረም ማለት ነው። ኢማኗ ቀድ በለገ الኢማኑ ሚንሁም አቅሷ መራቲቢህ፣ ኢማኑ ቀውይ የሆነ ሰው ትንሽ ወንጀል እንኳን ሲሰራ ያቺ ወንጀል በቀላሉ አትረሳውም ማለት ነው። ሁል ጊዜ ሰላም ይነሳዋል፣ ህሊናውን ይከነክነዋል ማለት ነው። ያ ከባድ ወንጀል እንግዲህ ሰርቼ እኔ ሰው አላየኝም ብዬ ተሸፋፍኔ እስከ መቼ ነው የምኖረው? አላህ ሊምረኝ ላይምረኝ ይችላል። ግን ከወዲሁ ራሴን አጋልጬ የጌታን ሁዱድ ከተቀበልኩኝ እዚሁ ልባት አገኘው ማለት ነው። ይሄኛው ይሻለኛል ብላ ነው የወሰነችው ማለት ነው። የእቱ ጣዒነ ሙኽታሪን፣ ወንጀል የሰሩ ሰዎች ሁሉ በገዛ ፈቃዳቸው ራሳቸው መጥተው ለዳኞች ራሳቸውን አጋልጡ ተብለው አልታዘዙም። የጥሉቡነ ኢቃመተ الحد على انفسهم كما حصل لهذه الصحابية رضي الله عنها وارضاها። ይህች ሰሃቢያ እንደሰራችው ወንጀል የሰሩ ሰዎች ሁሉ ማንም ባይከሳቸውም ራሳቸው መጥተው ለህግ ማጋለጥ አለባቸው የሚል መመሪያ ቢኖር ኑሮ ያ መመሪያው ግዴታ ነው ብሎ ይመጣ ነበር። ግን አላህ ማንም ወንጀለኛ ወንጀሉን ከሰራ ጌታው ጋራ ተዋውቆ ራሱ በሚስጥር ተውባ ካደረገ እቀበለዋለሁኝ እያለ እሷ ግን ይሄን አልፈለገችም ማለት ነው። በቀጥታ የዱንያን እንግዲህ ውርደትና መከራ ይሻለኛል በአኺራ መጠየቅ የለብኝም ብላ ራሷን ለገሰች ማለት ነው ለሸሪዓቱላህ። ይህንም በማድረጓ አላህ Subhanahu Wa Ta'ala እውነተኝነቷን ስላወቀ በነብዩ አንደበት ተመሰከረላት ማለት ነው፣ ጌታዋ የተቀበላት መሆኑን። እሷ የተበተችው ተውባና ውጤቱ እንኳን ለሷ ቀርቶ ለሰባ የታወቁ ወንጀለኞች እንኳን ቢከፋፈል ሁሉንም ያስምር ነበረ የሚል ዝና ተረፈች ማለት ነው። ቆራጥ ሰው እንደዚህ ነው። ለጊዜያዊ ጥቅምና ደስታ ብሎ ዘላለማዊ ኪሳራ ውስጥ መግባት አይፈልግም ማለት ነው። እና እንግዲህ አላህ Subhanahu Wa Ta'ala ወንጀለኞች ራሳቸውን አጋልጡ ብሎ አለማዘዙ እየታወቀ ሰዎች ግን በገዛ ፈቃዳቸው መጥተው ለሚመለከተው ክፍል ካሳወቁ ያ ክፍል ደግሞ የአላህን ሸርዕ የማስከበር ሐላፊነት ስላለበት መቀበልና ማስተናገድ ግዴታው ነው ማለት ነው። ያ ካደረገ በኋላ በዛ በወንጀል የተቀጣው ሰውዬ ደግሞ ማንም ሰው በመጥፎ ሊያነሳውና ሊያማው አይገባም። ለምን? ጌታው ጋር ታርቋል፣ ተዋውቋል። አንተ ምን አገባህና ነው አላህ የማረውን ሰው እንደገና የምታማውና እንደዚህ አደረግ እያልክ የምትጎነትለው ማለት ነው። እና ይህ ሁሉ እንግዲህ የሸሪዓተል እስላም የተዋጣላት እንከን የሌለው መሆኑን አሁንም አጉልቶ ያሳየናል ማለት ነው። الحدود الشرعية في الإسلام وجوانب الرحمة فيها። አሁንም በሸሪዓተል እስላም የተቀመጡ የወንጀለኛ መቀጫ ህጎች በየውስጣቸው በየጣልቃቸው ርህራሄ የተሞላባቸው ናቸው የሚለውን በሌላ መልኩ መልሰን ልናየው እንችላለን ይላል። والغرض العام من تطبيق الحدود እንግዲህ አላህ Subhanahu Wa Ta'ala ወንጀል መቀጫ የሚያስከትሉ ወንጀሎችን አንድ ሰው በሚሰራ ጊዜ መቀጫዎችን ስጡ፣ ለምሳሌ ገዳዮችን በቂሷስ ግደሉ በሚልበት ጊዜ ምንድነው አላማው? አንድ ሰው በሆነ ምክንያት ተጋይቶ ሰው ተገደለ፣ ገዳዩ ደግሞ ይገደል ሲባል ዛሂሩ ሲታይ በህብረተሰቡ መካከል ጉዳት መጨመር ነው ዛሂሩ ሲታይ ማለት ነው። አንድ ሰው ሞተ በሆነ ምክንያት፣ ያ ሰው የገዳው ደግሞ ይገደል ከተባለ ከማህበረሰቡ መካከል ሌላ ሰው ደግሞ ተጨምሮ ከገደለ ማለት ነው። ሁለት ሰው ከማጣት በአንድ ሰው ላይ ብንቆም አይሻልም እንዴ ነው የሚለው አብይ ሰው ማለት ነው። እና ለምንድን ነው ያኛው ሞተ ያኛው ይገደል የሚጠቀመው ነገር የለም። አሁን ደግሞ ለምሳሌ አንድ ቤተሰብ ሊሆኑ ይችላሉ። ወንድማማች ይጋደላል አንዳንድ ጊዜ የአንድ ቤት ልጆች ቢጋደሉ ወንድምህ ቢገል ወንድምህን ይሄ ወንድሜን ገሏልና ይገደልልኝ ካልክ ሁለት ወንድም ልታጣ ነው ማለት ነው። ይሄ እንግዲህ ዛሂሩ ሲታይ አላስፈላጊ ነው ነው የሚለው ገብይ ሰው ማለት ነው። አንድ ሰው ይበቃናል በቃ ይሄኛው እንኳን ይትረፍልን ይላል። ግን ይሄ ሰው ይትረፍልን በምትልበት ጊዜ አላወክም እንጂ አላተረፍከውም። እንደውም ሌላ ብዙ ሰዎች እንዲገደሉ እያመቻቸህ ነው ማለት ነው። ደም የቀመሰ ሰው ደግሞ መጥፎ ነው፣ ሁልጊዜ ወፈፌ ነው፣ ሰይጣን ይጋልበዋል። ስለዚህ የተናገረውን ሰው ሁሉ ዘቀጭ ነው የሚያደርገው ማለት ነው። የመጀመሪያው ደግሞ ሳይጠየቅ ሳይቀጣ ከቀረ የበለጠ የልብ ልብ ይሰማዋል። አንዱን ደግሞ አንድ ቀን ድንገት ሲጋጭ ይጨምረዋል፣ ሌላውን ደግሞ ይጨምረዋል። አንድ ሰው ያ ሰው እንትን ቢል ቢገደል ኑሮ በወቅቱ ወንጀለኛው ምንጩ ደረቀ ነበር፣ በሁለት ሰው ይቆም ነበር ማለት ነው። ኋላ ግን 10 20 30 ሰው ሊገል ይችላል ያ ሰው ማለት ነው በሱ ሰበብ። እንዳውም አንዳንድ ጊዜ ሙጅሪም ሰው በህይወቱ እያለ ሳይሆን ከሞተ በኋላ ሰው የሚገላለ ይባላል። ለዚህ ማረጋገጫው በሀገራችን አንድ በጣም የታወቀ ሽፍታ ነበር ይባላል በወሎ ሀገር። እና በጣም ህዝብን ሲያሰቃይ ከረመ ለብዙ ጊዜ በኃይለ ሥላሴ ጊዜ ነው። እና ኋላ መንግስት ሐምላ ከባድ ዘመቻ አዘዘ። እሱ በጣም አካባቢውን ወረዳውን ተቆጣጥሮ መንግስት አይጠይቅም። እዛ አካባቢ መንግስት ፖሊሶች ይላካሉ፣ በየጊዜው ያልቃሉ። ሰውንም በቃ እንደፈለገ ይዘርፋል፣ ሚስቱን ይቀማዋል፣ በሬውን ይነዳበታል። እንዲህ እያረገ ሲያስቸግር በቃ ይሄ ሰውዬ እንደዚህ እያረገ እንግዲህ የፈለገ ይሁን ያለቀው ይለቃልና መንግስትም የራሱን ኃይል አዘጋጅቶ የአካባቢውን ህዝብም አዞ እንዲተባበር ዘመቻ ከፈተ ማለት ነው። እሱ ብዙ እንትና ጀይሽ አለው የራሱ ይታኮሳል። በዛ ሁኔታ ላይ ያው መታኮስ ጀመረ መንግስት ጋር ማለት ነው። ህዝብም ዙሪያውን ከቦ ይተባበር ጀመር። ሲታኮስ ሲታኮስ ዝሮ ዝሮ ያው የግለሰብ ጉዳይ ጥይት አለቀበት እሱ ማለት ነው። ሲያልቅበት ተራራ ላይ ወጣና ዋሻ የሚባል ጉድጓድ ነገር አለ፣ እዛ ገባ ማለት ነው። እና አሁንም ተከታተሉት ክበቡት ተባለ፣ ተከበበ። እሱ ዋሻ ውስጥ ገባ። እዛው ገብቶ በሚችለው ሁሉ በድንጋም በምንም ብዙ ሰው ፈጀ። በመጨረሻ መግባት ፈራ ሰው፣ ዋሻው ውስጥ መግባት አልተቻለም ማለት ነው። ሲፈሩ ምን አደረጉ? ገለባ አምጡና በሩ ላይ ቆልሉና እሳት ለኩሱበት ብሎ ባለስልጣን ትእዛዝ ሰጠ። ጭሱ ወደዛ ሲገባ ያው በጭስ ሊሞት ማለት ነው። በዛ መልክ ያንን ገለባ አምጥተው እዛ ጨምረው እሳት ሲለኩሱበት ያ እሳት እንግዲህ ጭሱ ሲገባ እንዲያው መተናፈሻ ስለሌለው በዛ ሞተ ሰውየው ማለት ነው። ከዛ በኋላ መሞቱን ለማረጋገጥ ገብተው እንትን ሲሉት አስከሬኑን አገኙ፣ አወጡት። ያው በአደባባይ ይሰቀላል ምናምን ተብሎ እንትን ሲል ባለስልጣኑ ሐሳቡን ቀየረና ደሞ እሱ እንደ ሰው ተቆጥሮ በአደባባያችን እንደው መሄድም የለበትም እዚሁ ዳገት ላይ ተውትና አውሬ ብላው አለ ይባላል። አውሬ በላው እየተባለ ያው እንትኑ ዝናው ነገር ማለት ነው። እዛ ዳገት ላይ እስከሬኑን ተውተዱ አውሬ በላው፣ አጥንቱ ተበታትኖ ለብዙ ጊዜ ይታይ ነበር በዳገቱ ላይ። በዛ ሁኔታ ላይ ከብት እረኞች በዛ ሲያልፉ እንደዛ አንሸራቶት ይወድቃል ሰውየው። ሲወድቅ የጎን አጥንቱ እንደዚህ ቆሟል፣ በሆዱ ገባ የጎን አጥንቱ፣ ሞተ ሰውየው ማለት ነው። ማን ገደለው ሲባል ያ ሰውዬ ከሞተ ስንት አመት ነው፣ አጥንቱ እንደዚህ የገሌ አጥንት እየተባለ ይወራል። እገሌ ገደለው ተባለ። እንዴ ከ10 አመት በኋላ ደግሞ ሰው ገደለ እሱ ተሞተ። አዎን ያው የሱ አጥንት በሆዱ ገብቶ ገደለው። አላህ ለእንትን የፈጠረው ሰው እንደዚህ ነው። በወቅቱ ቢቀበር ይሄኛው ሰንኳድነ ነው። ስለዚህ ሙጅሪም ሰው ሁልጊዜም ለጥፋት የተላከ ስለሆነ ሳይፈልግ እንኳን እንደዚህ ከሞተም በኋላ ችግር ሊያመጣ እንደሚችል ነው ማለት ነው። ሸሪዓቱል እስላም ግን ለሁሉ ነገር ያው ምስጢር አዋቂ የሆነ ጌታ ነውና ሁሉን አመዛዝኖ ነው የሚያስቀምጠውና ወንጀለኞች ወንጀለኛ ስለሆኑ ብቻ ከሚገባው በላይ ልትቀጣ እንኳን መቀጣ ልጨምርላቸው ቀርቶ ስድብ እንኳን መናገር አትችልም ያለው ለዚህ ነው። ሁሉ ነገር በሚዛን እንዲሆን ማለት ነው። እና والغرض العام من تطبيق الحدود يكمن في جانب الرحمة بالمجموع من فئة توهمت الحرية كلاء مباحا ይላል። الحدود الشرعية في الإسلام وجوانب الرحمة فيها። በኢስላም ውስጥ شريعة الإسلام ሁዱድ አድርጎ ያስቀመጣቸው ነገሮች አሉ። አንድ ስድስት የወንጀለኛ መቀጫዎች አሉ ማለት ነው። እነዛ ሁሉ መቀጫዎች ለየራሳቸው መጠንና ልክ አላቸው። እነዛ ነገሮች አላህ ያስቀመጠው ሰዎችን ለመበደል፣ ጥቃት ለመወጣት፣ ለማዋረድ ብሎ ነው ወይ ቢባል አይደለም፣ ለራህማ ነው። አላህ Subhanahu Wa Ta'ala በዛ መቀጫ የሚቀጡ ሰዎች ራሳቸው ራህማ የሚያገኙበት ነው። መጅሙዑ ህብረተሰቡም በዛ ሰበብ ያ ተጥቢቅ በመደረጉ ራህማ የሚያገኝበት አድርጎ ነው ያስቀመጠው ማለት ነው። ስለዚህ الغرض العام من تطبيق الحدود የአላህን እንግዲህ ህግጋቶች ስራ ላይ በማዋል የሚፈለገው ዋናው ኢላማ يكمن في جانب الرحمة بالمجموع በራህማው ገጽታ በሚታዩበት ጊዜ من فئة توهمت الحرية كلاء مباحا ብዙ ሰዎች ከላአ ሙባህ አድርገው ያውታል ማለት ነው። ከላአ ሙባህ ማለት ልቅ የሆነ ሳር ማለት ነው። እንግዲህ ምንም ባለቤት የሌለው የዳገት ሳር የፈለገ ሰው ሁሉ እየመጣ የፈለገ ያግጠዋል ማለት ነው፣ ልቅ ነውና። ከማ ተዋሃመት አላፋዒ ወልአቃሪብ ወልውሑሽ الضاربة የዱር አውሬዎችና አራዊቶች እንደሚያስቡት የዱር አራዊቶች ለምሳሌ እባቦች ወይም ጊንጦች ከዛም በላይ ያሉ እና አንበሳ የመሳሰሉ ባጠገባቸው ያገኙትን ነገር ሁሉ መንደፍና መልከፍ ነው ስራቸው። እና የዛ አይነት አርገው የሚገምቱ አሉ ማለት ነው። فهي فئة لم ينفع منها أي سياج እና እንግዲህ ወንጀል የለመዱ ሰዎች ማንም ሰው ክስ እንዲላቸውና እንዲቀጣቸው አይፈልጉም ማለት ነው። ለምን እነሱ እንደ ልቅ ሰው ወይም ደግሞ የልቅ ዳገት ሳር እንደሚበላ ጉልበት ካለኝ የፈለኩትን ብዘርፍ የፈለኩትን ብገፍ ምን አለብኝ ብለው የሚያስቡ ሰዎች አሉ። ምስላቸው ሰው ሆኖ አስተሳሰባቸው አውሬ የሆኑ ማለት ነው። እና ማንኛውንም ነገር እንደ ዳገት ሳር እንደፈለጉ ማጨድ የሚፈልጉ ሰዎች አሉ ማለት ነው። ይህ አይነትን ሰዎች ዝም ታልካቸው ምን ይሆናል ውጤቱ? فهي فئة لم ينفع معها أي سياج وضعه الشارع شريعة الإسلام ይህ ሐላል ነው ይህ ሐራም ነው ብሎ መከላከያ አስቀምጧል። ያ መከላከያው ሐራምና ሐላል ክልክል ብልግና ምናምን የሚባለው ነገር ሁሉ አልፎ ሄደዋል። እነዛ ባለጌ ሰዎች ምንም የሚገባቸው ነገር የለም ማለት ነው። حائلا يحول بينها وبين ارتكاب الجريمة እነሱ ያሰቡትን ወንጀል ለመስራት የሚገድባቸውና የሚከለክላቸው ነገር አይፈልጉም ማለት ነው። ባለጌዎች ብትሰደው ብታስጠነቅቀው ብትመክረው አይሰማም ባለጌ ሰው። ስለዚህ ዝም ከተባለ ለዚህ ሰው የሁዱድ ካልተሰጠው ምንድነው የሚሆነው? በሀገር ላይ የሚኖረው እሱና እሱ የመሰሉ ባለጌዎች ብቻ ናቸው። ሰላማዊ ሰው መኖር አይችልም ማለት ነው። ፈንደፋት تروع الامينين የዛ አይነት እንግዲህ ግሩፖች ማፊያዎች ማለት ነው። ክስ የሚላቸውና የሚቆጣጠራቸው ህግ ካላገኙ ጸጥተኛ የሆኑትን ሰላማዊ ህዝቦች ማሸበር ይሆናል ስራቸው ማለት ነው። ወተዕተዲ على حقوق الابرياء الضروريه ማንም ንጹሃን የሆኑ ሰዎች መብታቸውን እንዲያገኙ አይፈቅዱላቸውም። እና አንተ ስንት ለፍተህ ላብህን አንጠፍጥፈህ ያፈራኸውን ንብረት አንዴ ላፍ አድርጎ ይሄዳል ማለት ነው። እና የተለያዩ ነገሮችን እንግዲህ አንተ የደከምክባቸውን ነገሮች በቀላሉ ይዘርፍሃል፣ ክብርህን ይገፋል፣ ይገላል፣ ይቀጠቅጥሃል ማለት ነው። እንዲህ አይነት ሰዎች መቀጫ ካልተሰጡ ሰላም ሊኖር አይችልም ማለት ነው። አለቲ ከፈለታ ለሁም ካፈቱ ሸራኢ አሰማዊያ ከሰማይ አላህ ያወረዳቸው ሸሪዓዎች ሁሉ የሰው ልጆች ንብረታቸውን፣ ህይወታቸውን፣ ክብራቸው እንዲጠበቅ ነው ሁሉም ሸሪዓ የሚያዙት ማለት ነው። እነዚህ ባለጌዎች ግን እንዲህ አይነት ነገር ሁሉ ገደብ የላቸውም። በልካፈቱል ቀዋኒን الوضعيه እንደውም እንኳን አላህ ያወረዳቸው ሸሪዓ ህጎች ቀርቶ ሰው ሰራሽ ህጎችም ወንጀለኞች በሰላም ይኑሩ አትንኳቸው ማለት አይችሉም ማለት ነው። አብዛኛዎቹ ወንጀለኞች በሰው ሰራሽ ህጎችም ወንጀል መሆናቸው ታውቆ መቀጫ ተመድቦላቸዋል። ሚን ሁና ሹሪዓ ተጥቢቁ تلك الحدود። ስለዚህ ወንጀል የሰሩ ሰዎች የዚህ አይነት ወንጀል የሰራ ሰው የዚህ አይነት መቀጫ ይሰጠዋል፣ ይሄን ያህል ወንጀል ከሆነ መቀጫው ይሄን ያህል ይሆናል የሚለው በሸሪዓተ እስላም የተደነገገው እነዚህን ስርዓት አልባ የሆኑ ሰዎች ስርዓት ለማስያዝ ነው እንጂ ማንንም ለመበደል አይደለም ማለት ነው።
للمجتمع من أخطار تلك الفئات الشاذة እነዚህ አፈንጋጭና ጋጠወጥ የሆኑትን ባለጌዎች ወደ ስርዓት ለመመለስ እንዲጠቅም ነው ሸሪዓተ ህግ የተቀመጠው ማለት ነው። والذين يرمون تطبيق الحدود في الإسلام بالقسوة። ስለዚህ አንዳንድ ሰዎች ሸሪዓተ الإስላምን ምስጢር ያላወቁ ሰዎች ሁዱድ ያደርጋል፣ የተለያዩ ጭካኔ የተሞላባቸው ጠጣር መቀጫዎች ይሰጣል እያሉ እስላምን የሚያሙና የሚያጠቁሩ ሰዎች አሉ። አንዳንዶቹ ካፊሮች ናቸው፣ አይፈረድባቸውም ያላመኑበት ስለሆነ። ይሁዶች፣ መጁሶች፣ ሹዒዮች፣ አልማንዮች እምነት ስለሌላቸው ሸሪዓተ الإስላም ውስጥ የተመደቡትን የወንጀለኛ መቀጫ ህጎች ያብጠለጥሏቸዋል ማለት ነው። ለምን ያው እነሱ ያወጡትን ለግል ጥቅማቸው ያስቀመጡት ህግ ከሆነ ግን ተጥቢቅ ይደረጋል ማለት ነው። እነሱ ተቃዋሚዎች ላይ ችግር የለም። ግን ወደ ሸሪዓተ الإስላም ከመጣ خالق السماوات والأرض የመላው ዓለም ባለቤት የሆነው ጌታ ያስቀመጣቸውን ህግ ለሁሉም ሰዎች ይጠቅማሉ ብሎ እነዚህ አይነት ኩፋሮች የእስላምን ህግጋቶች ያብጠለጥላሉ። ምን እያሉ ሰው የተወሰነ ገንዘብ ስለወሰደ እንዴት እጁ ይቀነጠሳል ይላል። ሰው ደግሞ ተዋዶ ተፈልጎ የተተገናኘ ዝሙት አደረክ ተብሎ እንዴት ይገረፋል በአደባባይ ይላል ማለት ነው። ሰው ደግሞ የፈለገውን መጠጥ ቢጠጣ ለምንድን ነው የሚገረፈው? ይሄ ጭካኔ የተሞላበት የሸሪዓ ህግ ይላል ማለት ነው። እሱ እንግዲህ ለሰው ልጆች ተረበል ዓለምን የበለጠ አሳቢ ተቆርቋሪ ሊሆን ማለት ነው። ይሄን ሳይሆን የፈለገው እሱ ልቅነትን ነው። እሱ የራሱን ፍላጎት ብቻ ማስተናገድ ስለሚፈልግ ማለት ነው። ሰዎች እንግዲህ እንደዚህ እያሉ እስላምን የሚያብጠለጥሉና የሚያሙ ሰዎች ከሁለት አንድ ናቸው ማለት ነው። ወይ እስላምን ያልተቀበሉ የሌላቸው ካፊሮች ናቸው፣ ወይም ደግሞ ተቀብለውናል ብለው ባፋቸው ሙናፊቆች ናቸው፣ በውስጣቸው ያው ኩፍር ላይ ናቸው ማለት ነው። ወይም ደግሞ ጃሂሎች ናቸው፣ ስማቸው ሙስሊም ቢሆንም ምንም መሀይሞች የማያውቁ የአላህን ህክማ ያልገባቸው ማለት ነው። ስለዚህ በሚቀጥለው እንመለሳለን። ሰለላሁ ዐለይሂ ወሰለም አለ ነብይ። እና የተህኑነ ሸሪዓተ الإسلام ቢልቀስወቲ እና ሸሪዓተ الإስላም በጣም ጠጣር የሆኑና ጭካኔ የተሞላባቸው መቀጫ አለ እያሉ ይጠረጥሩታልና ያሙታል ማለት ነው። ለም ይድሪኩ الحكم العظيمة እነዚህ ሰዎች እንደዚህ የሚሉ ሰዎች የሸሪዓተ الإስላም ሁዱድ እንዴት እንደተደነገገ ሚስጥሩ አልገባቸውም እንላለን በቀላሉ ይላል። ሚን ወራኢ ተጥቢቅ تلك الحدود አላህ ለወንጀለኞች መቀጫ ብሎ ያስቀመጣቸውን ነገሮች ለምን እንዳዘዛቸው ሚስጥሩ ያልገባቸው ናቸው፣ ወይም ሊገባቸው ያልፈለጉ ማለት ነው። ልግመኞች ሊገባው ያልፈለገ ያው መደናበር ይችላል ማለት ነው። ያልገባው ደግሞ መጠየቅ ነበረበት፣ ግን ሳያውቅ አዋቂ መስሎ እንደገና ሌሎቹን ሊያወናብዱ የሚሞክሩ ናቸው። حيث لا يكون تطبيق الحد على الجاني من باب الانتقام والتشفي ቢያውቁ ኑሮ በሸሪዓተ الإስላም ወንጀለኛ መቀጫ የሚሰጣቸው ሰዎች ያ መቀጫው የሚሰጠው ለበቀል አይደለም፣ ወይም ደግሞ ንዴቱን ለመወጣት አይደለም ማለት ነው። አንድ ባለስልጣን የሸሪዓትን ህግ በሚያስከብርበት ጊዜ ለምን እንደዚህ ደፈረኝ ብሎ ለምን ወንድሜን ለምን ወዳጄን እንዲህ አደረገ ብሎ የግል ጥቃቱን ሊወጣበት አይደለም አላህ ያዘዘው ማለት ነው። ቢቀድሪ ما هو من اجل الحياة እንግዲያውሳ ያ ህግ ስራ ላይ መዋሉና ወንጀለኛው በአግባቡ መቀጣቱ ሚን አጅል الحياة ይላል፣ የሰዎችን ህይወት ዋስትና ለመስጠት ነው ማለት ነው። የሰዎች ህይወት ዋስትና ከሌለው አደጋ ላይ ይወድቃል። ስለዚህ ወንጀለኞች ወንጀል ሲሰሩ አላህ ያስቀመጠውን መቀጫ ካልተሰጣቸው የሰላማዊ ህዝቦች ህይወት አደጋ ላይ ይወድቃል። የሰላማዊ ህይወት አደጋ ላይ ከሚወድቅ ይሄ ሰውዬ የተወሰነ መቀጫ መቀጣት አለበት ብሎ ለሂክማ ነው ይሄንን የመደበው ማለት ነው። تروع الأمين وتعتدي على حقوق الأبرياء الضرورية من أخطار تلك الفئات الشاذة والذين يرومون تطبيق الحدود في الإسلام بالقسوة لم يدركوا الحكم العظيمة. ትልቅና በጣም ልዩ የሆነውን ሕክማ ወይም ጥበብ አልገባቸውም። من وراء تطبيق تلك الحدود እነዛ ወንጀለኛ መቀጫዎች ስራ ላይ በመዋላቸው ምን ውጤት እንደሚያመጡ ያልገባቸው ናቸው። حيث لا يكون تطبيق الحد على الجاني من باب الانتقام በወንጀለኛው ላይ መቀጫው ሲጣል ሰውየውን ሊበቀሉትና ወተሸፊ ሊደሰቱበት አይደለም። بقدر ما هو من أجل الحياة ግን ህይወትን ለመጠበቅና ለማስከበር ሲባል ነው እንጂ ይላል። وفي سبيلها የሰውን ህይወት ለማስከበር ሲባል የሚጠቅመውን ነገር ሁሉ ማድረግ ስላለበት شريعة الإسلام ይህን ያደረገው። بل هو في نفسه حياة እና شريعة الإسلام تطبيق መደረጉ ራሱ ህይወት ነው ማለት ይችላል። شريعة الإسلام تطبيق የማይደረግበት ማህበረሰብ ህይወቱ አደጋ ላይ እየወደቀ ነው ማለት ነው። وقد أشار القرآن الكريم إلى هذا عند تطبيق الحد على القاتل ይሄን የምንለውን ነገር እውነት ለመሆኑ ቁርአን ራሱ በልጅ ቋንቋ አስቀምጦታል። ተጥቢቅ በምታረጉ ጊዜ አላህን ህግ ህይወታችሁ ይከበራል የሚለውን ቁርአን ጠቅሶታል ራሱ ይላል። ምን ሲል ወለኩም ፊል ቂሳስ ሐያቱ ያ ኡሊል አልባብ ለዓለኩም ተተቁን፣ እናንተ ጤነኛ አእምሮ ያላችሁ ሰዎች ሆይ ይላል። የገደሉን ሰዎች በተመሳሳይ መልኩ በመግደላችሁ የእናንተ ህይወት ይከበርላችኋል፣ ህይወታችሁን አስከበራችሁ ማለት ነው ይላል ማለት ነው። ለምን አንድ ወሮ በላ ወፈፌ ተነስቶ ባልሆነ ምክንያት ሰውን ገደለ። ይሄ ሰውዬ በሽማግሌ በዘመድ ብቻ ተደራድረ የተወሰነ ገንዘብ ሰጥተህ መገደል የለበትም ብለህ ከለቀቅከው ምን ሆንክ ማለት ነው? አንተ ራስህ ህይወት አደጋ ላይ ወደቀ ማለት ነው። ይሄ ሰውዬ ደም ቀመስ ነው። ነገ አንተ ጋር ባጋጣሚ ሲጋጭ ያ ሽማግሌው የነበረው ሰውዬ ራሱ ይገለዋል፣ ነፍሰ ገዳይ ነውና ማለት ነው። ስለዚህ ህይወትህን ዋስትና እያሳጣ ነው። የተገደለ ሰው መገደል የለበትም ከተባለ ይሄ ሰው ዛሬ አንዱን እንደገደለ ሌላ ደግሞ ነገ እንደማይገድል ምንም ዋስትና የለም። ይገላል፣ በተጨባጭም የታወቀ ነው። ነፍሰ ገዳይ ሰው ሁልጊዜ እንደሱስ ነው፣ ያቅነዘንዘዋል። ትንሽ የሚያናድደው ነገር ካገኘ እንደሌላው ሰው አያስብም፣ ወዲያው ያገኘውን መግጨት ነው ማለት ነው። ስለዚህ ያ ሰው ግን ባጭሩ መጀመሪያ ዋጋውን ቢያገኝ ያ ነገር አይመጣም ነበር ማለት ነው። ወንጀለኞችን ርህራሄ አድርገህ መተው ማለት በራስ ላይ አደጋ መደቀን ማለት ነው ማለት ነው። ስለዚህ ያ ኡሊል አልባብ አለ አላህ ገና መደምደሚያው ላይ የአቅል ባለቤት የሆናችሁ፣ አቅል ያለው ሰው ነፍሰ ገዳይ ዝም ብሎ ይኑር ሰውን እየጨፈጨፈ ብሎ መቼም አያስብም። አቅል ካላችሁ ወንጀለኞችን በመግደላችሁ እናንተ ህይወት ታገኛላችሁ። አይ ይቅርብን ካላችሁ ግን ሁላችሁንም ይጨርሳችኋል ማለት ነው እሱ። ወልሐያቱ التي تكمن في القصاص፣ ስለዚህ በቂሳስ ህግ ውስጥ የሚገኘው የተደብቆ ያለው ህይወት ተንበثق من كف اصحاب النزاعات الاجراميه عن الاعتداء ساعه الابتداء ይላል። እና አንድ እንግዲህ ነፍሰ ገዳይ የሆነ ሰው ሁልጊዜ ራሱን የሚቆጣጠር አይሆንም፣ ንዴተኛ ነው። በሆነ ነገር ግንፍል ይላል። ያ በሚገነፍልበት ጊዜ ለሚያጋጥመው ችግር ሁሉ በሱ ዘንድ መፍትሄው መግደል ነው ማለት ነው። እገሌ እንዲሰደበኝ አይደል ለምን አልደፋውም ነው የሚለው። እገሌ እንደዚህ ገንዘብ ነካ አይደለም ለምን አልደፋውም። የሱ ዳኝነት ወዲያው ነው፣ በደቂቃ ነው የሚሰጠው ማለት ነው። ያንን እንግዲህ የሚያደርግ ሰው ዝም ከተባለ እሱን የሚያስቆጣ ነገር በተከሰተ ቁጥር ከሱ ገንፍሎ የሚወጣው እንደ ቃል ጥይት ነው ማለት ነው። ሰዎች ያልቃሉ በሆነ ባልሆነ ምክንያት። ሰዓተ الابتداء ማለት ግጭቱ ወዲያው እንደጀመረ ወዲያውኑ ፍጻሜ ይሰጠዋል ማለት ነው። እሱ መናገር ብቻ አይደለም። እንደዚህ የታወቁ ሰዎች ባጠገቡ ዘወር ብለህ ካየኸው ምን አባክ ታየኛለህ ይልሃል። ምክንያቱም ስራውን ያውቃላ፣ ሁሉን ሰው ጥላት አድርጎ ነው የሚያውቀው። እና ካየኝ አንድ ነገር አስቦኛል ብሎ በስጋት ሳይቀድመኝ ልቅደም ይልና ጠዝ ነው የሚያደርግህ ማለት ነው። ያ ሰው ግን መጀመሪያ ህጋዊ እርምጃ ቢወሰድበት ኑሮ በማህበረሰቡ ላይ እንዲህ አይነት አደጋ ሊመጣ አይችልም ማለት ነው። እና ተተናገርከውማ ተው ተነ ዘመዶች ነው የሚጨርሰው ማለት ነው። ተጥቢቁ الحد على القاتل والحياة التي تكمن في القصاص እና ቂሳስ ካደረጋችሁ ህይወታችሁ ይለመልማል ይላል ቁርአን። ያ ህይወት ያለመልማል የተባለው ቂሳስ ምንድነው? لأنك تحميك من كل مرة تنبثق من كف أصحاب النزعات ወፈፌ የሆኑ ሰዎች አንድ ነገር በሚሰማቸው ጊዜ ወዲያውኑ ገንፍለው በቁጣ ባንተ ላይ ከሚወስዱት እርምጃ ትድናለህ ማለት ነው። عن الاعتداء ساعة الابتداء አንተ አንድ ቅር የሚያሰኘው ነገር ከሰራ ወይም ከተናገርክ ገና በመድረሻው በቃል ከመጠየቅ በዱላ ነው የሚጠይቅህ ማለት ነው። فالذي يوقن أنه سيدفع حياته ثمنا لحياة من يقتله ታዲያ እንደ አይነቱ ሰውዬ ሰው ከገደልክ እኮ በነጋታው አንተ ትገደላለህ ወይም በወሩ አንተ ትሞታለህ የሚል ህግ መኖሩን ቢያውቅ ግን አያረጋትም። ምን ያረጋል? حري به أن يتروي ويفكر ألف مرة قبل الإقدام على القتل። ሰው የገደለ ሰው ይገደላል የሚል የአላህ ሸሪዓ በአገር ላይ ካለ ግን ይሄ ሰውዬ ሰው ሊገል በሚያስብበት ጊዜ እሱን ተገደልኩ በኋላስ ምን ይሆናል የሚለው ይመጣል ሐሳቡ ማለት ነው። ሊገድል አስቧል እና ጥይቱን አዘጋጅቶ ሲወጣ ትዝ ይለዋል። ይሄን ሰውዬ ከገደልኩ በኋላ ምን ያስከትላል? ያው ገዳይን ግደሉት የሚል ህግ አለ። ስለዚህ እኔ ልሞት ነው፣ እኔ መሞት የተሆነ እንትን የሚለው ይቅርብኝ ብሎ ይተወዋል ማለት ነው። ስለዚህ ማንም የለብኝ ምንም የለብኝ ካለ ግን ያሰበውን ነገር ያደርገዋል ማለት ነው። ሰው የገደለ ሰው ይገደላል የሚል ህግ ካለ በሀገር ውስጥ ያ ደግሞ ተጥቢቅ እንደሚደረግ ከታወቀ ነፍሰ ገዳዮች አይገሉም ማለት ነው። ለምን? ነፍሰ ገዳይ ራስ ወዳድ ነው፣ ስግብግብ ነው። እሱ የሚጠላውን ሰው ሁሉ እያጸዳ እሱ ተስፋፍቶ ተመቻችቶ መኖር ነው የሚፈልገው። ያቺ የሚፈልጋት ኑሮ እንደማትገኝ ካወቀ ግን ለራሱ ኑሮ ሲል ያንተ ህይወት ይድናል ማለት ነው። እሱን ገድሌን የምሞት ከሆነ ለምን ብሎ እሱ ራሱን በራሱ ይቆጣጠራል ማለት ነው። ብገል ምንም የለብኝ ካለ ግን ይቀጥላል፣ ምንም ችግር የለውም ማለት ነው። ስለዚህ እንግዲህ ይሄንን ስለሚያውቅ ነው አላህ Subhanahu Wa Ta'ala ነፍሰ ገዳዮችን በግድያ ቅጧቸው የሚለው ማለት ነው። ለምን? በአንድ ሰው ሞት የብዙ ሰው ህይወቶች እንዲድኑ ስለሚፈልግ። ይህ አንድ ወንጀለኛ ሰው ገድሎ እንደሚገደል ካወቀ እሱ እስካለ ድረስ ብዙ ሰዎችን ሊገል ይችል የነበረው ሰው በቀላሉ ታቀበ ማለት ነው። ያ ከሆነ መጀመሪያ እሱ ዳነ፣ እንደገና ደግሞ ሊገላቸው ያሰባቸው ሰዎች ዳኑ። በዛ ቁርሾ ደግሞ በብሔረሰብ ግጭት ተፈጥሮ ሊተላለቅ የነበረው ሁሉ ያ ተገደበ ማለት ነው። ለምን? ያንን ሁሉ ህይወት የሰጠው ማን ነው? ቂሷስ ይደረግ የሚለው ህግ ነው ማለት ነው። ቂሷስ ካለ በዚህ ነገር እጄ ከገባ ነገ ፍርድ ይመጣብኛል ስለምትል ለማንም አስበህ ሳይሆን ለራስህ ህይወት ማዳን ስትል ቆመህ ታስባለህ። 10,000 ጊዜ ታስባለህ። እንዲህ በቀላሉ ዝም ብለህ ወፈፍ ብለህ ወዲህ ለጣት ተኩስም ማለት ነው። አልፈ መረትና ሺህ ጊዜ አስቦ ያዋጣኛል አያዋጣኝም ብሎ ከዛ በኋላ እንደማያወጣው ሳያውቅ ይመለሳል ማለት ነው። ቀብለ الإقدام على القتل ሰውን ወደ መግደል ከመግባቱ በፊት ቆም ብሎ ማሰብ ግድ ይሆንበታል ማለት ነው። የህግ ከሌለ ግን ምንም የሚያስበው ነገር የለም፣ ወዲያው ያሰበውን ነገር ሄዶ መግጨት ነው። ወፊ هذا حفظ للمجتمع። ስለዚህ ገዳይ ይገደላል የሚለው ህግ መኖሩና በተግባር ላይ መዋሉ ለማህበረሰቡ ትልቅ ዋስትና ዶማን ነው ማለት ነው። من تطاول أصحاب النزاعات الإجرامية በወንጀል እንግዲህ የተጠመዱ ሰዎች ትንሽ ነገር ሲያጋጥማቸው ወፈፍ ብለው ወዲያው ሰው የሚጨፈጭፉትን ሰዎች ይሄን ስሜታቸውን የሚያቅበውና የሚገድበው ይህ ህግ ነው ማለት ነው። ሌላ ህግ በምንም አይነት ይሄን ችግር ሊፈታው አይችልም። ይኸው ዛሬ በዓለም የሚታየው ሸሪዓ ህግ አይበጀንም ብሎ ሙስሊማን ተብዬዎችም በካፊሮች በጠላቶቻቸው ጉያ ተሸጉጠው ይሄው ግድያ የሚባል ነገር ጭካኔ የተሞላበት ነውና በማለት ተወግዟል። በአሁኑ ጊዜ በዓለም ዙሪያ ምንድነው ነፍሰ ገዳዮች ነፍሰ ገዳይ ተብለው ተተከሰሱ እስር ቤት ነው እንግዲህ፣ ያውም እንዲያው የተሻለ ህግ አለበት የተባለው ሀገር ማለት ነው። እስር ቤት ሄደህ ትቀልበዋለህ ማለት ነው። ይበላል፣ ይደልባል፣ ምን ተጎዳሽ? ሰውን ገደለ። ሰው ቤት ሄደህ እስከዛሬ ኑሮ አቅቶት ነበረ፣ እሱ ሲንከራተት ነበረ። መንግስት የተለያየ ምግብ የተለያየ ባቤቱ የማያገኘውን ምግብ ያቀርብለታል። ያን እፎይ ብሎ ይበላል፣ ይጠጣል፣ ይጠግባል፣ ብላን እቅዱን ያወጣል። አንተ ለምንድነው የተከሰስከው? ለምንድነው የተገደልከው? እስካሳቸው ኮርስ ይወስዳሉ። እና እኔ ይሄን ሰርቼ ነው። አይ ለዚህ ለማይረባ ነገር እንትላለህ፣ ከሰራ አይቀር እንዳሰራም እኛ ደግሞ እንዲሰርተን ነው። ሁለት ሌቦች ተገናኙ አሉ እስር ቤት። እና ምን አድርገህ ነው ሲል ከአንድ ድሃ መናጤ ድሃ አንድ 100 ሪያል ነጥቄ ስህር ተይዣለሁ። ልክስክስ የታባክንስ እኛማ ባንክ ብዙ ሚሊዮን ዘርፈን የታሰርነው አለ። ለዚህ ለማይረባ እንትን ትላለህ። ተመልከት፣ መታሰር ላይ ቀር ለምን ባንክ አሰብረም ነበር እንደኛ ነው። ያኛው ባንክ ሰብሮ ስንት መላይን ዘርፎ ለዘመዶቹ ሁሉ አደራጅቶ ኢማራ ሰርቶ ነው የታሰረው። ምን ተጎዳይሽ? ይሄኛው ግን ምስኪን 100 ብር ነጥቆ ተያዘ ወዲያ ማለት ነው። ይሄ ምንድነው የሚለው ትንሹ ሌባ እንግዲህ እቅድ ያወጣል ማለት ነው። ወደፊት ልውጣ እንጂ እንደናንተ ነው የምሰራው ብሎ ነው የሚወጣው ማለት ነው። አየህ እድገት ነው የሚያገኙት። እዚህ ይበላል፣ ይጠጣል፣ ይለብሳል፣ ሁሉ ነገር ስንቁ ይመጣለታል። እዛ እንደገና ትልልቆቹ እንትኖች አለቆቹ ለትንንሾቹ ኮርስ ይሰጧቸዋል። እዛ ያደራጇቸዋል እንጂ ስንወጣ እንዲህ እንሰራለን እንዲህ እንሰራለን፣ 5 ዓመት ታሰርን አይደለም በ5 ቀን ይሄንን የሚያወጣ ነገር እንሰራለን ስንወጣ ብለው ነው እቅድ የሚያወጡት ማለት ነው። ከዛ በኋላ ሲወጡ አገር ይታመሳል ማለት ነው። የነሱ መታሰር ምንድነው ትርጉሙ? ምንም። ያ እዛ 10 ዓመት 20 ዓመት የሚቀለቡት ራሱ የህዝብ ገንዘብ እኮ ነው። እስር ቤቱ ከየት ነው ያመጣው? በገዛ ገንዘብ እዛ ሲቀለቡ ሲደልቡ ይከርማሉ። ሲወጡ ደግሞ ይዘርፉሃል፣ ይገሉሃል ማለት ነው። ይሄ ነው የሰው ህግ። አላህ ግን የሁሉን ምስጢር አዋቂ ጌታ ለምን ወንጀለኛ ሸክም ይሆናል ለሀገር? ለሀገር የማይበጅ ከሆነ መቀጫውን ስጠው። አንድ ወንጀለኛ ሲገደል ሺህ ወንጀለኞች እገሌ ተገደለ ማለትን ስለሚሰሙ ጸጥ ይላሉ በያሉበት ማለት ነው። ይሄ ነው ተጨባጭ ሁኔታ ማለት ነው። وعلى الرغم من ذلك فإن تطبيق الحدود يحوطه الكثير من أمور الرحمة في الشريعة። ይህም ከመሆኑ ጋር ግን እንዲሁ ዝም ብሎ በወንጀል የተጠረጠረ ሰው ሁሉ ይታጨድ ማለት አይደለም። በሸሪዓተ الاسلام የተረጋገጠ የማያወላውል መረጃ ሳትይዝ ሰውን መግደል አትችልም፣ እንኳን መግደል መግረፍ አትችልም ማለት ነው። እና እንደዚህ አይነት የታወቁ ወንጀለኞችም ተከሰው በሚመጡ ጊዜ ይህን ነገር ለምን እንደሚሰሩ ምርመራ ይደረግላቸዋል። በምርመራው ላይ የሆነ ሹብሃ ከተገኘ ይለቀቃሉ። እንደ ዝም ብሎ ሰውን ግደለው ተጠርጥሯል አይባልም። ተጨባጭ መረጃ ከሌለ እንደ አላህ Subhanahu Wa Ta'ala ሰዎችን በግምትና በጥርጣሬ እንዲገድሉ አይፈቅድም ማለት ነው። እና ነዝኩሩ ሚንሃ አላ ሰቢል المثال እንግዲህ ባልተረጋገጡ ክሶችና ወንጀሎች ሰዎች መበደል እንደሌለባቸው የሚጠቁሙ መረጃዎችን ከዚህ ቀጥለን እናቀርባለን ይላል። አወለን ጃኒቡ الرحمة في تطبيق الحد على قاتل النفس المعصومة። መጀመሪያ ያው የሰው ነፍስ የተከበረ ነው። ወለቀድ ከረምና በኒ አደም እንዳለው የአደም ልጅ ማንም እምነት ቢኖረውም ባይኖረውም ሰው በመሆኑ ብቻ መከበር አለበት ይላል ቁርአኑ። ስለዚህ የሰው ልጆች ወንጀል ሰርተዋል ተብለው በሚከሰሱ ጊዜ ስለተከሰሱና ስለተጠረጠሩ ወንጀለኛ አይባሉም፣ መረጃ ተጨባጭ መረጃ ካልተገኘ ማለት ነው። አለበለዚያ የሚጠላ ሰው ሁሉ በውሸት ወንጀለኛ አድርጎ ይከስሃል። ስለተከሰስክ ብቻ አይደለም የሚፈረድብህ ማለት ነው። ወይ በእዕትራፍ ራስህ ታምናለህ፣ ወይም ደግሞ ታማኝ የሆኑ ምስክሮች መጥተው ይረጋገጣል፣ በምርመራ ይጣራል። በዛ ነገር በማጣሪያውን አልፈህ ትክክለኛ ወንጀለኛ ሆነ ከተገኘ ነው መቀጫው የሚሰጥህ እንጂ ዝም ብሎ የተጠረጠረ ሰው ሁሉ ይታጨድም አይባልም ማለት ነው። النفس البشرية المعصومة لها قدرها المعتبر في شريعة الإسلام። እና የሰው ልጅ ነፍስ ማንም ህግ ከሚያከብረው በላይ በሸሪዓት الاسلام ይከበራል ማለት ነው። ሸሪዓት الاسلام የሰዎች ልጆች ባልሰሩት ወንጀል ወይም ደግሞ የማይገባቸውን ቅጣት እንዲሰጡ አይፈቅድም ማለት ነው። በማንኛውም ህግ እንግዲህ የራሱ የሆነ ስርዓት አለው። ሸሪዓት الاسلام ደግሞ ከሁሉ የላቀ ጥንቃቄ ያደርጋል። ወንጀለኞች በወንጀል ሲከሰሱ ተከሰዋልና ዝም ብለህ እጨደው የሚባል ነገር የለም። በጣም ከፍተኛ ጥንቃቄ ይደረጋል። إذا جعلت الشريعة إزهاقها فعلا شنيعا وجريمة عظيمة تساوي قتل أهل الأرض جميعا። ሰው መግደል የሚባለው ወንጀል ከባድነቱን በአለም ላይ እንደ እስላም ይፋ ያደረገ ማንም የለም ማለት ነው። ሰው መግደል የሚባል ወንጀል ወንጀል ነው በአለም ህግ በሙሉ መቀጫው ቢለያይም፣ ግን ሸሪዓት الاسلام አንድ ንጹህ ሰው መገደሉ ምን ያክል ነው ወንጀሉ ክብደቱ የሚለውን ሌሎች ሰዎች ሊያውቁት ቀርቶ ሊያስቡት የማይችል ነገር ነው ያስቀመጠው ማለት ነው። እና ምን ብሎ ገለጠው? من أجل ذلك كتبنا على بني إسرائيل። የቃቢልና የሃቢልን የአደም ልጆች ሁለት ወንድማማቾች በሴት ተጣልተው የመጀመሪያ ተጋዳዮች የደም የተፋሰሱ እነሱ ናቸው። በዛ ቂሷ ላይ ተንተርሶ አላህ Subhanahu Wa Ta'ala ታሪኩን ሲተች ምን ይላል በቁርአን ውስጥ? ይሄ እንግዲህ ቃቢል የሚባለው ሰውዬው የሃቢል የሚባለው ወንድሙ ጋራ ተጣልቶ አንዱ ሌላውን ገደለው ካለ በኋላ ቀጥሎ በሚመጣው አያት من أجل ذلك እነዚህ ሰዎች እንግዲህ ባልሆነ ነገር ተጋይተው መጋደል በመድረሳቸው ከዚህ በመነሳት ይላል ከተብና አላ በኒ እስራኤል በበኒ እስራኤል ሸሪዓ ውስጥ ጻፍን ደነገግን ይላል። የበኒ እስራኤል ነብያቶች በጣም ብዙ ናቸውና በእነሱ ውስጥ በተላኩ ነብያቶች ሁሉ በተደጋጋሚ የሰው ግድያን በተመለከተ ምን ወሰን ይላል አላህ Subhanahu Wa Ta'ala። መን ቀተለ ነፍሰን አነሁ ቁም ነገሩ ይላል። መን ቀተለ ነፍሰን ቢገይሪ ነፍስን አንዲትን ነፍስ ቀደም ብላ ሌላ ነፍስ ሳታጠፋ ንጹህ የሆነችውን ነፍስ በቂ ባልሆነ ምክንያት ዘሎ የገደለ ሰው ይላል።
ይሄ እንግዲህ በሁሉም የሸሪዓተ በኒ እስራኤል ነው ማለት ነው። أو فساد في الأرض ወይም ደግሞ በመሬት ላይ ጥፋት ሳትፈጽም የሚያስገድላት ወንጀል ሳትሰራ ወይም ነፍስ ሳትገድል አንዲትን ነፍስ የገደለ ሰው ይላል ምን ያህል ነው ወንጀሉ ብሎ ቢጠየቅ እንግዲህ አሁን እስቲባና ብታረግ በአለም ላይ በሙሉ አንድ ንጹህ ነው ሰው ያልገደለ ሰው ወይም የሰው ንብረት ያልዘረፈ የሰው ክብር ያልነካ ንጹህን ሰው የገደለ በምን አይነት መቀጫ ወንጀሉ ምን ያህል ነው ትላለህ፣ መቀጫስ ምን ያህል ያስፈልገዋል ትላለህ ብለህ በየሻሪው እየዞርክ የሰው ሐሳብ ብትሰበስብ ሸሪዓተል እስላም ካለው አንድ አስረኛውን እንኳን የሚደርስ ሰው አታገኝም ማለት ነው። አንዳንዱ መገደል አለበት መገረፍ አለበት ምናምን ሊል ተነህይወቱ መቃጠል አለበት ሊልህ ይችላል ማለት ነው። እንደ ይሄማ ከባድ ወንጀል ነው ሊገልጠው አይችልም፣ ከባድ ወንጀል ነው ከማለት በላይ። ሸሪዓተል እስላም ግን ሱብሃንአላህ በሚያስገርም መልክ ነው ባጭሩ የገለጠው ማለት ነው። መን ቀተለ ነፍሰን ቢገይሪ ነፍሲን ካለ በኋላ ፈከአነማ ቀተለ الناس ጀሚዓ። ሱብሃንአላህ የሰው ልጅ ክብር ምን ያህል እንደሆነ ሰውን በሙሉ እንዳወደመ ነው የሚቆጠረው። አንድ ግለሰብ ያላግባብ ገደለ አይደል አንድ ሰው ምን ያህል ነው ወንጀሉ ቢባል አንተ 10 ሰው የገደለ ያህል ይቆጠራል ልትል ትችላለህ ማለት ነው። 100 ሰው የገደለ ያህል ይቆጠራል፣ 1000 ሰው የገደለ ያህል፣ ሚሊዮን የገደለ ያህል ልትል አትችልም። እዚህ ድረስ አትሄድም ማለት ነው። አንድ ሰው አንድ ሰው ነው። አንድ ሰው ከገደለ አንድ ሰው ይገደል ነው የምትለው። ሸሪዓተል እስላም ግን የሰውን ክብር ያላግባብ ንጹህን ሰው የገደለ ሰው አንድ ሰው እንደገደለ አይደለም የሚቆጠረው። እንግዳውሳ ፈከአነማ ቀተለ الناس ጀሚዓ በአለም ላይ ያለን ህዝብ እንደፈጀ ነው የሚቆጠረው ይላል። እንዲህ አይነቱን ሸሪዓ ነው እንግዲህ የሚያብጠለጥሉት ማለት ነው። ለሰው ልጅ ክብር አይሰጥም የሚባለው ምን ሊሉ ነው የሚፈለገው ከዚህ በላይ? እነሱ ሊሉ ቀርቶ ያስቡት እንኳን አልቻሉም እስካሁን ማለት ነው። በየቀኑ በሆነ ባልሆነው ሚሊዮኖችን የሚፈጁት እነሱ ናቸው። በባህር፣ በየብስ፣ በአየር፣ በዘመናዊ መሳሪያ፣ በጅምላ ከተማን እንዳለ የሚያወድሙት እነሱ ናቸው፣ ሰብአዊ መብት እያሉ የሚያቀነቅኑት ሰዎች። ሌላው ምስኪን ግለሰብ ተጋይቶ አንድ ሰው ከገደለ ግን ቂያማ ይቆማል በእስላም ውስጥ ማለት ነው። ዛሬ ሳዑዲ ውስጥ ይሄን ያህል ሰው ተሰየፈ ይልሃል ማለት ነው በዜና። እሱስ በአይሮፕላን ላይ የሚጨርሰው ሰው አይደለም። እና ፈከአነማ ቀተለ الناس ጀሚዓ ይላል። ይሄንን አይነት እንግዲህ ለሰው ልጅ ክብር ማንም የሰጠ የለ ካለ እስላም ማለት ነው። ይሄ ደግሞ በታሪክ በሙሉ ነው። በመላው ነብያቶች ህግ ያልተቀየረ ያልተለወጠ ህግ ነው። በሁሉም ነብያቶች አንድ ንጹህ ሰው የገደለ ሰው የዓለምን ህዝብ እንደፈጀ ይቆጠራል የሚለው በሁሉም ነብይ የታወጀው ይሄ ነው። እንግዲህ የሰው ልጆችን አንተ ነህ የምታከብረው ወይስ አላህ? አንድ ንጹህ ሰው የገደለ ዓለምን እንዳወደመ ነው ያለው ጌታ ነው። አንተ ግን አንዱን ወንጀለኛ መግደሉ እንኳን እየታወቀ እስር ቤት አስገባህ ብለህ ሞሽረህ እየቀለብክ ድሃ ቤቱ የማያገኘውን እያበላህ የምታኖረው ማለት ነው እስረኛ፣ ያውም ህግ አለ የተባለው ከሆነ ማለት ነው። ሌላውማ አይከሰስም አይጠየቅም፣ እንደፈለገ ነው። ፈከአነማ ቀተለ الناس ጀሚዓ ሰዎችን በሙሉ እንዳወደመ ይቆጠራል። ወመን አህያሃ ይላል በአንጻሩ አንዲት ነፍስ ያላግባብ ልትገደል የነበረችውን ነፍስ ጣልቃ ገብቶ ያዳነ ሰው በመገላገል ሊሆን ይችላል፣ በመከልከል ሊሆን ይችላል። በተለያየ መንገድ ሰዎች ተጣልተው ስታገኝ ጣልቃ ትገባለህ፣ ዝም አትልም ሰው ሲጋደል። ስለዚህ ሊገለው ነበር ሰውየው፣ ጥይቱን ደግኖ ሲንደረደር እጁን ያዝከው፣ አበድክ እንዴ ምናምን ብለህ ሹርጣ ጠራህ፣ ምን አልክ? ሊገለው የነበረውን አዳንከው። አንድ ሰው አይደለም ያዳንከው፣ ዓለምን ነው ያዳንከው ይልሃል አላህ ሱብሓነሁ ወተዓላ። ሱብሃንአላህ። እንዲህ አይነት እንግዲህ ህግ የት ዓለም ነው ያለው? ያላግባብ ልትገደል የነበረችውን ሰው መን አህያሃ አለ፣ በህይወት እንድትቀጥል ሰበብ የሆነ ሰው ፈከአነማ አህያ الناس ጀሚዓ የዓለም ህዝብ በሙሉ ሊወድም የነበረውን አንተ እንደታደግከውና እንደተከላከልክለት ይቆጠራል ይልሃል ማለት ነው። ይሄን የመሰለ ህግ ነው እንግዲህ ሰዎች የሚያብጠለጥሉት በኩፍር አንደበታቸው ማለት ነው። ወየቁሉ ነብዩ ሰለላሁ ዐለይሂ ወሰለም ወደ ሐዲሱም ስንመጣ ነብዩ ዐለይሂ ሰላቱ ወሰላም ከዛው አያት መንፈስ በመነሳት ምን ይላሉ? ለዘዋሉ ዱንያ አሉ። ዱንያ ዳር እስከ ዳር ብትወገድ አህወኑ ዐለላህ በአላህ ዘንዳ በጣም ቀላል ነው። ሚን ቀትል ረጁል ሙስሊም አንድ ሙስሊም ሰው ያላግባብ ከሚገደል፣ አንድ ሙስሊም ሰው ያላግባብ ከሚገደል ዱንያ በሙሉ ብትወድም ቀላል ነው አላህ ዘንዳ። لأجل ذلك ስለዚህ جاءت عقوبة قاتل النفس المظلوم في شريعة الإسلام متناسبة مع الجرم المرتكب እንግዲህ ወንጀሉ የዚህን ያህል ከበድ ከሆነ ይህ ሰውዬ መቀጣት ያለበት በምንድነው ቢባል አንድ ሰው አቀልሸ መገደል አለበት ነው የሚለው። አቀልሸ ሁለት ሶስት ጊዜ መገደል ብቻ ኑሮ ይገባው ነበር። ዓለምን እንዳወደመ ነው ተባለ አይደለም እንዴ? ዓለምን እንዳወደመ የዓለም ህዝብ ቁጥር ስንት ነው ብሎ statistic ቢጠየቅ ስንት 7 ቢሊዮን ነው በአሁኑ ጊዜ፣ ያውም የታወቀው ማለት ነው፣ ያልታወቀው ማለት ነው በየቀኑ የሚወለደው 7 ቢሊዮን ህዝብ የገደለ ሰው በምን ይቀጣ ብትለው ቢያንስ 7 ሚሊዮን ጊዜ ይገደል ነበር የምትለው መደጋገም ቢቻል ኑሮ አይደል እንዴ? ግን ታንዲ በላይ መገደል አይችልም ሰው። አንዴ ተገደልከው ሙቷል። አንዴ መገደል አይገባውም ብሎ የሚከራከሩትን ሰዎች ምን ትላቸዋለሽ? በራሱ ላይ እኮ የራሱን ክብር ነው የሚጥለው። ቢገድልም መገደል የለበት ማለት ነገ እሱን እንደሚገድለው ነው ማለት ነው። እኔንም ቢገለኝም አትግደሉት እያልክ ነው ማለት ነው። መጅኑን አንተንም እኮ ገድሎሃል። አላህ ዓለምን እንደገደለ ይቆጠራል ነው ያለው። አንተም እንደተገደልክ ትቆጠረውና አንተን ቢገልህ መገደል አይገባውም ብትለው አይ እኔንማ ከገደለኝ ነው የሚለው። አየተናቁዱ ለሌሎቹ ላይ ነው፣ በሌላው ቁስል እንጨት ስለሄዱበት እንደሚባለው ሌላው ቢገለውም ግድ የለም ትላለህ። አንተን ግን እኔንም ቢገል ግድ የለም አትልም። አላህ ግን አንተንም እሱንም ያንንም እንደፈጀ ይቆጠራል። ስለዚህ ነው እንዳይቀጥል መቆም አለበት ብዬ ይገደል ያልኩት ይልሃል ማለት ነው። لأجل ذلك جاءت عقوبة قاتل النفس المظلومة في شريعة الإسلام متناسبة مع الجرم المرتكب من قبل القاتل። አንድ እንግዲህ ወፈፌ ነፍሰ ገዳይ በሆነ ነገር ሲጋጭ ዘሎ መግደል የሚባለውን ነገር እንዳይቀጥል እሱን ለመግታት ሲባል ነው ሸሪዓት الإسلام ነፍሰ ገዳይ ይገደል መገዳይነቱ ከተረጋገጠ ያለው ማለት ነው። እንግዲህ በሎጂክም ማንም አቅል ያለው ሰው አንተ ነፍሰ ገዳይን ለምን ይገደላል የምትል ከሆንክ አቅል አለ ወይ ነው የሚሆነው ጥያቄው። ለምን ያንተን ወንድም ቢገል አንተም ቢገል ይሄን እንደማትል የታወቀ ነው። ለሌሎቹ ግን ግደለሽ ስለሆንክ ነው ግደለም ብለህ የምትለው ማለት ነው። ሰዋ እምቢ ሰዋ አቂል የሆኑ ሰዎች ግን ይሄማ በንጹህ ነፍስ የገደለ ያላግባብ መገደል አለበት የሚለው logic ነው። እንዳውም ቢቻል ኑሮ ዓለምን እንደገደለ ነው ከተባለ ያን ያህል ነበር መገደል ያለበት። ያ ካልተቻለ ቢያንስ አንዴ እንኳን ይገደል ነው የሚለው ማለት ነው። والقتل مقابل القتل። ስለዚህ እሱ የሰራውን በሌሎች የመረጠውን ነው የሰጠው። እሱ በሌሎች ላይ ግድያ ፈጽሟል አይደል? አንተ ደግሞ በሱ ላይ ግድያ ብትፈጽም አቻ ነው ማለት ነው። ተጨማሪ ብታረግ ዙልም ነው። እሱንም ወንድሙንም ቤተሰቡንም ብገድል አዎን የማይገባቸውን ጨምረህ ስለገደልክ አይቆጠርም። እሱ ግን ገሏል እኮ ወስኗል። እሱ ራሱ የወሰነውን ለሌሎች የመረጠውን አጠፋ ነው የሰጠው ማለት ነው። ይሄ ከሆነ ምኑ ላይ ነው ዙልሙ? وفي هذا يقول الله عز وجل وكتبنا عليهم فيها። እንዲሁም ስለ አህለል ኪታቦች ስለ ይሁዶች ህግ ሲያወራ ቅሷውን ማኢዳ ላይ ምን ይላል? እነዛ በበኒ እስራኤሎች ውስጥ በነበሩት ኡመሞች ውስጥ ጻፍንባቸው ይላል። ምን ብለን? ወንጀል በሚሰራ ጊዜ ነፍስ ያላግባብ በሚገደል ጊዜ አነ ነፍሰ ቢነፍስ ይላል። ተውራት፣ እንጂል፣ ሱሑፉ የሚናገረው ይሄንን ነው። ነፍስ ያላግባብ ከተገደለች በነፍስ አኳያ ነፍስ ትገደላለች። ነፍሰ ገዳይ መሆኑ ከታወቀ እሱም ይገደል ይላል ተውራት እንጂል ራሱ ማለት ነው። እና የክርስቲያንን እያሉ እንደገና ሰው በእንትን ይገደላሉ ካሉ ምኑ ላይ ነው እነሱ አህለል ኪታብ የሆኑት? የራሳቸው ኪታብ የሚለው እኮ ነው። ነፍስ በነፍስ ትገደላለች፣ በነፍስ አንጻር ማለት ነው። አንድ ሰው ያላግባብ ሰው ከገደለ መገደል አለበት የሚለውን ሁሉ الكتب السماويه በሁሉም ነብያቶች የወረዱት ኪታቦች ይስማማሉ በዚህ ጉዳይ ማለት ነው። ወልዐይነ ቢልዐይኒ አካል በአካልም እንደዛው የሰውን አይን ያላግባብ ያወጣ ሰው ቢኖር የሱም አይን ይወጣል ይላል ሁሉም ኩቱቦች። እና ወልአንፈ ቢልአንፍ የሰውን አፍንጫ የቆረጠ የጋጠጠ ሰው ቢኖር የሱም አፍንጫ ይጋጠጥ ይላል ሁሉም ኩቱቦች ማለት ነው። ወልኡዙነ ቢልኡዙን የሰውን ጆሮ የቆረጠ ካለ የሱም ጆሮ እንዲቆረጥ ይላል። ወሲነ ቢሲን የሰውን ጥርስ ያወለቀ ካለ ያላግባብ የሱም ጥርስ እንዲወለቅ ይላል ማለት ነው። ወልጅሩሐ ቂሳስ ከዛ በኋላ ደግሞ የተለያዩ ቁስለቶችን ያደረሰ በሰው ላይ በሰው አካል ላይ ቁስለት አደረሰ አይደለም፣ ማንኛውም አካል ላይ ቁስል አድርሶብህ ከሆነ በባለሙያ ቁስል ምን ያህል ስፋትና ጥልቀት እንዳለው ከተጠና በኋላ በዛው ልክ ያን ወንጀለኛ አቁስለው ይልሃል። ማን ነው ይሄን የሚለው? ሁሉም የዓለም ክቱቦች ሃይማኖቶች ይስማማሉ ማለት ነው። ታዲያ ያውኖቹ አውሬዎች ስልጡን ነንባዎች ይሄን ሁሉ ደምስሰው ነው እስላምን ብቻ አይደለም የሚያብጠለጥሉት፣ ራሳችን አምነንበታል የሚሉትን ተውራት እንጂልን ጭምር ነው የሚተቹት ማለት ነው። ይሄ መሆኑ ደግሞ በታሪክ በተጨባጭ ለሰው ልጅ ደህንነት ትልቅ እፎይታ የሰጠው ጨርሶ ወንጀለኛ ባይጠፋም የቀነሰው እነዚህ አይነት ህጎች በስራ ላይ በዋሉበት ክልል ነው። እነዚህ ህጎች በሌሉበት ግን የፈለገው ቢሰለጥን የሰው ልጆች በሆነ ባልሆነው በቀን ማአት ነው የሚወድቁት በወንጀለኞች ማለት ነው። ይሄን እንግዲህ ያላወቁ አላወቁም፣ ያወቁት ግን ዝም ብለው መስማታቸው ምን ይባላል? ኧረ እባካችሁ እያበዳችሁ ነው፣ ተዲን ሳይሆን ከአውቃላ ዓለም ተስብእና እየራቃችሁ ነው የሚላቸው ሰው አላገኙም ማለት ነው። አላህ ሰለላሁ ዐለይሂ ወሰለም አለ ነብዩ አለይኩም።
ቂሳስ ላይ አሁን አንዳንድ ጊዜ መንግስትም መሻይኮችም አውፉ ብትለው ከዚህ በኋላ የምኖረው ህይወት የሚጾመው የሚሰግደው አጅሩ ላንተ ነው ብሎ በጣም የማሳመን ደረጃ ላይ እንትን ይላሉ። በአንድ በኩል ደግሞ አደገኝነቱን እየነገሩን ነው። ይህን ነገር ሁለቱ አይጋጭም?
አዎን ይሄንን እንግዲህ በሚመለከት የተለያዩ ንሶች መጥተዋል ማለት ነው። አፉ ማለት በቤተሰብ በመልካም ፈቃድ አፉ ካሉ ይፈቀዳል። ሰውየው ተይዟል፣ በቁጥጥር ስር ውሏል፣ ተፈርዶ ሊፈረድበት ያቃል፣ ህጉን ያቃል፣ ራሱ ምን እንደሚጠብቀው ያቃል ማለት ነው። በዛ ሁኔታ ላይ እንግዲህ ያለ ሰው ገና ወንጀሉን ሲሰራው ሰዎች ወደ ህግ ሳይሄዱ በፊት ቤተሰብ በቤተሰብ ይደራደራል እና የሰው ወደ ህግ ከሄደ ምን እንደሚያጋጥመው ስለሚታወቅ ማለት ነው። እና ያንን ነገር ከመሆኑ በፊት አንተ በፍቃድህ አባትህ ወይ ወንድምህ ተገድሎብህ ከሆነ የሰው የሚስኪን ቢገደል ምንም የሚጠቅመኝ ነገር የለም ብለህ አፉ ታልከው ይፈቀድልሃል። ሶስት አማራጭ አለ ማለት ነው። አንድ ማስገደል መብትህ ነው። የኔ አባት ሞቷል መገደል አለበት ካልክ خلاص ማንም አይከለክልህም ማለት ነው። ሁለት ደግሞ የነፍስ ዋጋ መቀበል 100,000 200,000 ይክፈለኝ በቃ እኔ ቢሞት ምን ያደርግልኛል ታልክ ለቤተሰቡ ይጠቅመዋል ያ ገንዘብ ማለት ነው፣ ለሟች ቤተሰብ። ይሄ ሁለት አማራጭ ነው። ሶስት ደግሞ በነፃ ለአላህ ለአኺራ ይሆነናል ቤተሰቡን አሳምነህ አፉ እንበለው ትላለህ። አንዳንድ ጊዜ የቤተሰብ ውስብስብም ይሆናል፣ ገዳውም ቤተሰብ ይሆናል። ቅድም እንደተባለው ወንድምህ ይሆናል፣ አጎትህ ይሆናል። ስለዚህ ቤተሰቦቻችን እንደዚህ ያኛው ሞተ ደግሞ ይሄኛውን ከምናጣ በቃ አፉ እንበለው ለወደፊት እንምከረው እንዲህ አይነት ነገር እንዳይሰራ ብለው ተተስማሙ በነፃ መልቀቅ ይችላሉ። ይሄ የሸሪዓት الاسلام ረህማ አሁንም እዚህ ላይ ይገለጣል ማለት ነው። ሌላው ቦታ በይሁዳ ሰው ተገደለ ግደል ነው፣ ሌላ አማራጭ የለውም። ነፍሰ ገዳይ መገደል አለበት ነው የሚለው ተውራት ማለት ነው። እንጂል ደግሞ ይቅርታ መስጠት አለብህ የሚለውን ነው የሚመርጠው በእንጂል የመጣው ማለት ነው። ቁርአን ደግሞ ሶስቱንም አማራጭ ይሰጥሃል ማለት ነው። ብትፈልግ ትገድላለህ፣ ታስገድላለህ፣ ብትፈልግ ነፍስ ዋጋ ትወስዳለህ፣ ብትፈልግ በነፃ ትለቀዋለህ። ይሄ መሆን ያለበት ግን ወደ ህግ ተመቅረብ በፊት ነው ሙተፈቅ ዐለይሂ የሚሆነው። ዙም በየመዛሂቡ የሚስማሙት ወደ ህግ ተከሶ ተመቅረቡ በፊት ኺላፍ የለም፣ መደራደርና መስማማት ይቻላል ማለት ነው። ወደ ህግ ከቀረበ በኋላ ግን የግድ የህጉ ያ ነገር ሲመጣለት ተጥቢቅ ማድረግ አለበት። ለምን የግለሰቦችን ጥቅም ሳይሆን የብዙሃኑን ጥቅም ማስከበር ስላለበት ማለት ነው። በዛ ሸሪዓት الاسلام እንግዲህ ወደ ህግ ከመጣ በኋላ መጀመሪያ ወደኛ ሳታመጡት ተፋሃሙ ይሉ ነበር ረሱል አለይሂ ሰላም። ወደኛ ካመጣችሁ ግን የጌታ ትእዛዝ ነውና ተጥቢቅ ማድረግ ግዴታ ይሆንብናል ነበረ የሚሉት ማለት ነው። እና በዚህ መልክ ነው መታየት ያለበት። አንዳንድ ጊዜ አሁን ቅድም እንዳልከው ግን ወደ ህግ ከመጣም በኋላ የሚደራደሩ አሉ፣ ባለስልጣናቶችም ጭምር ሌሎችም ሽማግሌዎች በቃ ተስማሙት እያሉ የሚሉት ነገር ይሄ ያው የመዝሀብ ልዩነት አለ እዚህ ላይ። አንዳንድ መዝሀቦች ወደ ህግም ከመጣ በኋላ መደራደር ይችላል የሚል ራእይ ስላላቸው ያንን ራእይ የሚከተለው ወገን ነው ይሄን የሚያደርገው ማለት ነው። ወደ ህግ ሳይመጣ ይቻላል፣ ኺላፍ የለም በሁሉም። ህግ ከመጣ በኋላ ግን የህግ አካሉ የህጉን ተጥቢቅ ማድረግ ይወጅበታል የሚለው ነው ብዙዎቹ መዝሀቦች የሚስማሙት ማለት ነው።
ሌላው ኡስታዝ፣ አሁን በሀገራችን አለ ይሄ እንደዛው ሸሪዓተል እስላሚያ በሌለበት በሀገራችን እንደዚህ ሰው ይገደላል። አሁን በአንዳንድ ብሔሮች፣ አሁን በእኛ ብሔር ቢያይ ሰው ይሰበስባል። ሰውየው ከገደለ ወይ ቤት ካቃጠለ በኋላ ይጠፋል ከአካባቢው። በኋላ ጎሳው ይነሳና እኛ እናስተካክላለን ብሎ ቤተሰቦቹ ይቆጠሩና በአባትም በኩል በእናትም በኩል ያለው ዘር ይሰበሰብና ይሄን ያህል ገንዘብ ክፈል ተብሎ በዛ ነው እስካሁን የሚዳኝ ያለው በየብሔሩ።
አዎ
ይሄስ ምን ይታያል ሸሪዓው?
ያውን ካልኩት ውስጥ እኮ ገባ።
እስላሚያ የለም።
አሁን ህግ የለም። አሁን ህግ ተመድረሱ በፊት እያለ ነው። ህጉ እያለ ወደ ህግ ክሱ ሳይደርስ በፊት ቤተሰቦች መደራደር ይችላሉ እያለ ነው። ህጉ በሌለበት ጊዜ ደግሞ ሌላ አማራጭ የለም። ምክንያቱም ብትወስደውም ሌላ የምታገኘው ነገር ስለሌለ ወይ በሸሪዓ ቢዳኝ ኑሮ ምንም ችግር የለም ለሰጠ ይስጠው ትል ነበር። አሁን ግን ያንን ካላደረጉ ህግ ለሌለበት ቦታ ወደ ባሰ ነው የሚሄዱት ማለት ነው። ወይ ወደ መንግስት አሳልፈው ይሰጡታል፣ 2 ዓመት 3 ዓመት አስሮ ይለቀዋል። ያ ከሚሆን ለነዛ ለሟች ቤተሰቦች የተወሰነ ገንዘብ ቢያገኙ ይሻላቸዋል ማለት ነው። ማዕዙር ናቸው። ወደ ተጥቢቀ ሸሪዓ ስለማይችሉ ልክ እንደሚደረገው ዑለሞቹ ናቸው እኮ ይሄን ነገር ያስቀመጡት። በመሰረቱ በሽማግሌ ያው ሸሪዓ የለምና በሀገራችን በተቻለ መጠን ሶስት አማራጭ ስላለ አፉ ማለት የሚችለው አፉ ማለት ይችላል የሚለውን አማራጭ ወስደዋል ማለት ነው። ገንዘብ መከፈል ካለበት ደግሞ ገንዘብ ነፍሷ ጋር ይከፈላል የሚለውም አማራጭ ነው። ማስገደል የሚለው ግን የለም፣ ብትፈልገውም አይገኝም ማለት ነው። ስለሌለ ባለው ከተጠቀምክ ምንም ችግር የለውም ማለት ነው። ስለዚህ በትክክል ያው በገንዘብ ነፍሷ ጋር ይከፈለን ካሉ የሰውን ክብር በሚጠብቅ መጠኑ ታስቦ ምን ያህል መክፈል እንዳለበት ቋሚ ህግ መውጣት አለበት በአካባቢ። በዛ ተተስማሙ ሁለቱም ወገኖች ችግር የለውም። አፉ ብለን አልጨርሱም ካሉም ደግሞ ይችላሉ። ምክንያቱም ህግ የለም፣ የሸሪዓተል ህግ ስለሌለ በእጃቸው ነው ምርጫው፣ የፈለጉትን መስጠት ይችላሉ ማለት ነው።
ይሄ ግድያን በተመለከተ ነው። ግን ሌላ ወንጀል ዝሙትን፣ ሚስቶቻቸው የደፈሩ ምናምን ተብሎ በገንዘብ መቅጣት ይቻላል? ይሄ በሀገር ሽማግሌ ነው ይሄ የሚደረገው።
ይሄም አለ። አሁን ይሄ ሸሪዓ ባለበት ሀገር መድረግ የለበትም። ብዙ ጊዜ የሀገራቸውን ልማድ ይዘው መጥተው እዛ ሀገር የዛ አይነት የሰሩ ሰዎች እንዳሉ ይወራል ማለት ነው። የሰውን ሚስት ቀምቶ እንደገና ሽማግሌዎች ያው እናደራድራችሁ ብሎ ይሄን ያህል ገንዘብ ክፈል ብለው ይሄ ተአዲ አላ ሸሪዓቲላህ ነው። እዛ ሀገር በተወሰነም ደረጃ ቢሆን ህግ አለ፣ የሸሪዓ ህግ አለ ማለት ነው። የሰው ሚስት ቀምቷል ማለት ከተረጋገጠ በእርግጥ ይቀጣል እዛ ሀገር ማለት ነው። ስለዚህ ይሄ አማራጩ አለ። ሰዎች ወደዚህ መግባት የለባቸው። የዛ አይነት ደግሞ የለየለት ወሮ በላዎችን ሽፋን መስጠቱ አግባብ አይደለምና ወይንም በሸሪዓው ተጥቢቅ እንዲደረግ ማድረግ ወይም ደግሞ እጃቸው ማግባት የለባቸውም። ምክንያቱም የአላህ ህግ ተቀምጦ እንደገና የኛ ህግ ይሻላል ብሎ ሰዎች ጣልቃ መግባት አይገባም። መቅጣታቸው እንታለ ዳኝነቱን ወሰዱ ማለት እኮ ነው። ሸሪዓን ተወውና እኛ ባልናችሁ ተስማሙ የሚል ነገር ስለሚሆን እንዲህ አይነቶቹ ወንጀሎች የግድ ወደሚመለከታቸው መሄድ አለባቸው ማለት ነው። መጀመሪያ ምንም ሳይሉ የተበደለ ወገን አፉ እንባባል ካለ ይባባሉ፣ ችግር የለም። ግን ወደ ሸሪዓ እንዳይደርስ ማለት ከሆነ ተጀኒ አለ ሸሪዓ ነው፣ በህጉ ላይ ደባ እየፈጠሩ ነው ማለት ነው። ሸሪዓው ይቅርና እኛ ባልነው ተስማሙ ማለት አይገባውም አንድ ሰው ማለት ነው።
ሸሪዓ ፈቅዶልኛል ብሎ ተንፊዝ ማድረግ ይችላል ግለሰብ ሼህ ወደ ህግ ሳይደርስ ኸላስ ያኔ በነፍስ ነፍስ ተብሏልና ብሎ።
ላ አይቻልም፣ አይቻልም። ወደ ሶስተኛ አካል ነው፣ ሶስተኛ አካል ነው የሸሪዓ ህግን ተጥቢቅ የሚያደርገው እንጂ አባቴን ገድሏል፣ እርግጥ ነው ገድሏል፣ ግን እኔ ገድለዋለሁኝ የሚለው አያሰድም ማለት ነው በህግ። ምክንያቱም ይሄ ችግርን አይፈታማ፣ ዶሮ ንክሻ ነው የሚሆነው። አንተ ገደልክ፣ እኔ ገደልኩኝ፣ የኔ ወንድም ደግሞ አንተን መጥቶ ያንተ ወንድም ደግሞ መተላለቅ ነው፣ መቋጫ የለውም ማለት ነው። ሶስተኛ አካል ግን በዳኛ ነው የተገደለው፣ ህግ ነው የገደለው ከተባለ ይቆማል። አለበለዚያ ሰዎች ራሳቸው በራሳቸው በመግደል ችግሩን ሊያቆሙት አይችሉም ማለት ነው። ይሄ ይገላል፣ ያም ይገላል።
እዚህ ላይ ለሀድ ራሳቸውን አጋልጠው መጡ ሰዎች አንደኛው አካል ነው የሚመጣው። የቀሪው ሁክሙ ምንድን ነው የሚሆነው? ዳኛው መጠየቅ ይችላል ወይስ ከተሰማም በኋላ
አዎ ያው የመጣው አካል ራሱን ነው የሚወክለው። ያው ገሌ ጋራ እንዲህ አድርጌያለሁኝ ሊል ይችላል። ወንጀለኞች ቡድኖች ሊኖሩት ይችላሉ። ያ ከሳሽ ታልመጣለት ዳኛ ፍለጋ አይገባም። የቀረበለትን ነው ዳኝነት መስጠት ያለበት ማለት ነው። እነዛኞቹም ከመጡ ይመጣሉ፣ ያስተናግዳል። ካልመጡ ግን የመጣው ሰው ተበድያለሁ ወይ በድያለሁ ብሎ የመጣ ቤቷ ይዞ የመጣውን እልባት ትሰጠዋለህ። ህግ ይኸው ነው። ሁልጊዜ ወንጀል የታለ እያልክ በየቤቱ እየገባ መበርበር የለብህም ማለት ነው። የመጣልህን ትዳኛለህ፣ ያልመጣውን ደግሞ ፊማ በይነሁ ወበይነ ረቢ ተውባ ያድርግ ነው የተባለው እንጂ ሰዎች በማብራት ይፈልጉ ወንጀለኛ አልተባለም።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቀጥታ ስርጭት ተከታታዮች፣ እንግዲህ የዛሬው ደርስ የነበረው በፈዲለት ሼክ ሰይድ አህመድ ሙስጠፋ ሐፊዘሁላህ የእስላም ነቢይ በሚል ርዕስ እንግዲህ የሸሪዓተል ሁክምን በተመለከተ በጣም ጥሩ ግንዛቤ እንደጨበጥነ ተስፋ አደርጋለሁ። ኢንሻአላህ በሰማነው አላህ ተጠቃሚ አድርገን። ቆየት ብላችሁ ለገባችሁት ወንድሞች ከተወሰነ ደቂቃ በኋላ ሙሉ ደርሱን share እናደርጋለን። ኢንሻአላህ እንግዲህ የ YouTube ቻናላችንን ያው subscribe ያላደረጋችሁ በድጋሚ subscribe በማድረግ ደርሱ እንዲደርሳችሁ በ YouTube channel በቀላሉ ማግኘት ትችላላችሁ። እንደዚሁም ማታ ኢንሻአላህ እንግዲህ ኡምደቱል አህካም በሚል ኪታብ በፈዲለት ሼክ ሰይድ አህመድ ሙስጠፋ ሐፊዘሁላህ በሃሩን ቲዩብ ላይ የቀጥታ ስርጭት ይኖራል። ከኢሻ በኋላ እንግዲህ በሪያድ የኢሻ ሰላት አቀጣጠር እንግዲህ አይታችሁ በዛ ሰዓት ላይ እንድትገኙና ደርሱን እንድትከታተሉ ከወዲሁ አስታውሳለሁ። ወፈቀኩም ላህ ጀሚዓን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። 6 ሰዓት ከሩብ ላይ ባንገኝ ጠዋትና ዶሮ 3 ሰዓት
አባት